ህገ መንግስቱን ማሻሻል ይቻላል። Research የሚሰሩት እኮ እንዴት አድርገን ኢትዮጵያን እንደ ዶሮ ብልት እንበልታለን ነው እንጂ
የዚህ ሁሉ ትርክት አስኳሉ ማን ነው? ጠንሳሹ ማን ነው ብሎ ያስባል?
እነዚህ ደግሞ የባሰባቸው ናቸው። ጥቁር ቀን
የኢትዮጵያ መክሸፍ የጀመረው የዛሬ 50 ዓመት ጀምሮ
መክሸፍም ረከስን ከሸፍን ነው። በነፃ ሀገር ውስጥ ነፃ አውጪ መቋቋሙ ራሱ ትክክል አይደለም።
ለምንሰማው የፖለቲካ ሴራ ተጠቃሹ እነሱ ናቸው እያሉ ነው። ጋሽ
ኢትዮጵያ ፖለቲከኞች አገር ለማስተዳደር መሰረታዊ ትምህርት የላቸውም።
የኦሮሞ መንግስት የሚሉት ነገር ምንድን ነው?
ሰጥቶ መቀበል ቤት ነው የሚጀምረው። የአገር መሰረቱ ቤት ነው።
መንግስት ይህንን እንኳን በህግ ባይገድበው እኛ በአንድ ድምፅ መገደብ አንችልም።
የመለስ ዜናዊና የገነት ዘውዴ ስርዓተ ትምህርት ለ27 ዓመት አሁን ያለውን ትውልድ ፈጥሯል።
ችግሮች በከተማ ውስጥ በሚደረጉ ጦርነቶች በየክልሉ እንደ ቅጠል ይረግፋሉ። ለወደቅንበት ትልቁ ስህተት እሱ ነው የሚሉ ሰዎች አሉ።
ይሄ ነው። አዎ በስመ አብ ብሎ እንዲያርድ፣
በዚህ ኦሮሚያ ውስጥ ሙሉ ሰርገኞች በጥይት አረርና በቦምብ አረር አለቁ።
በስመ አብ ብሎ ለማረድ ያደረሰን የኢትዮጵያ ፖለቲከኞች ተንኮልና ሴራ ተጠረቃቅሞ አማጺ ኦነግና ቤተ መንግስት ያለው ህወሓትም ነፃ አውጪ ናቸው።
የፖለቲካ ሴራ የስልጣን መወጣጫ ማማ ሆኗል።
በዘር ላይ የተመሰረቱ ፓርቲዎችን የኢትዮጵያ መንግስት በህግ ማገድ አለበት።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘን። ተሾመ ሽፈራው ነኝ። ሰላም እንግዲህ ትልቁ ጉዳይ ለሀገራችን ሰላም ነው። ሀሌታ ሚዲያ ለእናንተ ይጠቅማሉ ያሉ በሰላም ጉዳይ በሀገራዊ ጉዳይ ላይ የተለያዩ እንግዶችን ወደ እናንተ ይዘን በመጋበዝ ለእናንተ እናደርሳለን። መልካም የሆነ ሀሳባችሁን እያደረሳችሁ እንደሆነ እኛም ደግሞ በዛ ተበረታተን መልካም ስራዎች እየሰራ እንገኛለን። ዛሬ እንግዲህ በወቅታዊ ጉዳይ ላይ የሰብአዊ መብት ተሟጋች፣ የብዙዎች ምስኪኖች ጠበቃ፣ የበሳል ፖለቲካ ተንታኝ የሆኑትን ጋሽ ወንድሙን ኢብሳን በወቅታዊ ጉዳይ ላይ ስቱዲዮ ጋብዘናል። ጋሽ ወንድሙ ጥሪያችንን አክብረ በተጣበበ ጊዜ ሁሌም ስንጋብዘ በፍጹም ኢትዮጵያዊ ፈቃደኝነት ስቱዲዮአችን ስለተገኘ በዓለም ዙሪያ ባሉ አድማጮቻችን ስም ተመልካቾቻችን ስም እናመሰግናለን።
ጋዜጠኛ ተሾመ ሽፈራው እና ሀሌታ ፈቅዳችሁ ይህ መድረክ ስለሰጣችሁኝ እኔም ከልብ አመሰግናለሁ።
መልካም እንግዲህ ጋሽ ወንድሙ አንተን በወፍ በረር ለማስተዋወቅ እንደሞከርኩት የሰብአዊ መብት ተሟጋች ነህ፣ የብዙዎች ምስኪኖች ጠበቃ ነህ፣ ለተገፉትም በነፃ ጠበቃ በመቆም ትታወቃለህ። በተለያዩ ሚዲያዎች ደግሞ በመቅረብ በሳል የሆኑ ፖለቲካ ትንታኔዎች ትሰጣለህ። ዛሬም እኛ የጋበዝን እንግዲህ ሰሞኑን በዚህ በሰላሌና በደራ አካባቢ ትንሽ ከኢትዮጵያዊ ባህል ያፈነገጠ በተለይ ትልቅ የሆኑ የኦሮሞና የአማራ ማህበረሰብን ለማጋጨት ሆን ተብሎ ታቅዶ የተሰራ የሰው ልጅን በስመ አብ ብሎ እስከ ማረድ የደረሰ ቪዲዮና መፈናቀል፣ የእናቶች ሮሮ፣ የአባቶች ሮሮ፣ የህፃናቶች ሮሮን ሰምተናል። ይህንን ጉዳይ ተመልክተው ከሆነ እንዴት አየኸው ለማለት ያህል ነው።
አመሰግናለሁ ተሾመ። ወደዚህ ጥያቄ ሳልመጣ ግን ለዚህ ያደረሰን ምንድን ነው? መነሻው አንድ ነገር መነሻ መድረሻ አለው እና አሁን የሰው ልጅ እንደ እንስሳ፣ እንደ ከብት፣ እንደ በግ፣ እንደ ፍየል በስመ አብ ብሎ እንዲያርድ መነሻዎቹ ምንድን ናቸው የሚለውን ጥያቄ ብናነሳ ለምንሰጠው ሀሳብ አዳማጩም በቂ መሰረት ይሰጣል ብዬ አምናለሁ። እንደሚታወቀው ዓለምን የሞላው ሁለት ነገር ነው፣ ህይወት ያለውና ህይወት የሌለው። ህይወት ያለው በሁለት ይከፈላል፣ እንስሳትና እጽዋት ተብሎ። ከእንስሳት ደግሞ የሰው ልጅ በፈጣሪ አምላክ በእግዚአብሔር አምላክና አምሳያ የተፈጠረ ነው። ሌሎች እንስሳት በሙሉ በፈጣሪ አምላክ የተፈጠረ አይደለም። ሰው የእግዚአብሔር ቤት ይባላል። እግዚአብሔር ራሱን ነው የሰራው ማለት ነው። ይሄንን ስሰራ እግዚአብሔር ሕግ ሰጥቶ ነው። አድርግ አታድርግ፣ የሚፈቀድ የማይፈቀድ፣ ሃይማኖታዊ ሕግ፣ የተፈጥሮ ሕግ አለ፣ ባህላዊ ሕግ አለ፣ የሰው ልጅ አእምሮ አለው። ዓለምን የሚያስተዳድርበት ሕሊና፣ አእምሮ፣ ስነ ምግባር፣ ጀግንነት፣ ሰላምን ማወደስ፣ በህግ መገዛት፣ የተከለከለውን አለማድረግ፣ የተፈቀደውን ማድረግ፣ የተከለከለውን ለማድረግም ስፈልግ ህግን መሰረት አድርጎ በሰላማዊና በሰላማዊ መንገድ ማድረግ እንዳለበት ነው። ይሄንን ካነሳሁት ኢትዮጵያ የዛሬ 50 ዓመት ህዳር 14 ቀን 1967 ዓ.ም. ፍትህ ተጓደለ፣ ድሃ ተበደለ ብሎ የተነሱ ኢትዮጵያ ተማሪዎችና የዚህ ተማሪዎቹ እንቅስቃሴ መሪ ወይም ደጋፊ የሆነው ደርግ የሚባለው ቡድን ልክ የዛሬ 50 ዓመት ነው 60 ሰዎችን ያለ ክስ፣ ያለ ፍርድ፣ ያለ ፍትህ፣ ያለ ርትዕ የረሸናቸው። ያንን ቀን ነው ኢትዮጵያ የከሸፈችው። ያን ቀን ነው ኢትዮጵያ ከሰው ሰውነት ጎዳና የረከስ ነው። ደርጎች አረከሱን። 60 ሰው ያውም የአገር ባለውለታዎችን ለኢትዮጵያ ብቻ ሳይሆን ለአፍሪካ ተኪ የለሽ አስተዋጽኦ ያበረከቱትን ታላላቅ ሰዎች በጨለማ አርዶ በጨለማ ቀብሮ ለቅሶ እንኳን እንዳይቀመጥ አደረገ። ኢህአፓዎች ደግሞ ኢህአፓ፣ መኢሶን፣ ማሌሊት፣ ወዚግ የሚባሉ ነበሩ። ኢህአፓ ደግሞ ደርግ በሌሊት ነው እነዛን giant ኦች ገሎ ሌሎችንም እየገደለ የቀጠለው በጨለማ ነው። ሲገልም አይታይም፣ ሲቀብርም አይታይም። ኢህአፓ ደግሞ የተረገመ ፓርቲ የኢትዮጵያ ጭንቅላት የሚባሉ ምሁራኖች የተሰባሰቡበት በጠራራ ፀሐይ ከቀኑ 10 ሰዓት ላይ እዚህ ዋቤ ሸበሌ ሰንጋተራ ፍቅሬ መሪድ የሚባለውን አንድ giant ኢትዮጵያዊ ገደለች በጠራራ ፀሐይ። ደርግ ልብ አድርግ፣ ሌሊት ነው የሚገለው፣ አያሳይም። እነዚህ ደግሞ የባሰባቸው ናቸው። ረከስን ነው የምልህ። ከዛን ጊዜ ጀምሮ ረከስን፣ የተፈጥሮ ሕግን ጣስን። ደርግ እግዚአብሔር የለም አለ። የተፈጥሮ ሕግን ጣስን። ኢትዮጵያ ያልሆነ የምስሩቅ ምስራቅ ርዕዮተ ዓለም አብዮት የሚባል ነገር ኢትዮጵያና አብዮት አይታወቁም። ኢትዮጵያ የራሷ የሆነ ኢትዮጵያ በዓለም ውስጥ ዛሬ ባንዲራ ያላቸው ወይም ደግሞ በተለያዩ የሚታወቁት 193 የዓለም ሀገሮች ቢሆኑም የዓለም ሀገሮች ግን ወደ 206 ደርሰዋል። እነዚህ ሁሉ ሀገሮች በቀጥታ በተዘዋዋሪም በአብዛኛው በቀጥታ ቅኝ ግዛት የተገዙ ናቸው። ኢትዮጵያ ግን ነፃ ሀገር ናት። ነፃ ሕዝብ ናት። ነፃ ክልል ነው። ኢትዮጵያ ማለት የዛሬ ክልል ብቻ አይደለም። ከግብፅ በስተደቡብ ሰሜን ምስራቅ ይዞ ይሄ አሁን ሱዳንን ይዞ ኢትዮጵያን ይዞ ከፊል ኬንያን፣ ሶማሊያን እስከ ሜዲቴራንያን ባህር ድረስ የሚዘልቅ ነው። ይሄ የነፃ ክልል ህዝብ፣ ነፃ ህዝብ፣ ነፃ መንግስት፣ የተለያዩ ማህበረሰቦች በአሁኑ ቋንቋ ብሔር ብሔረሰብ በለው፣ በኢትዮጵያዊ ቋንቋ ዘውግ በለው፣ ነገድ በለው፣ ጎሳ በለው በጣም በብዙ ሺህ የሚቆጠር የሚኖርበት ነው። ያልተገዛ አገር ነው። ይሄ ባህል ነበረው ይሄ ህዝብ። እያንዳንዱ ማህበረሰብ አሁን በኢትዮጵያ ተጨባጭ ሁኔታ ወደ 80 የሚሆኑ ብሔረሰቦች የራሳቸው ባህላዊ ህግ ነበራቸው የሚተዳደሩበት። አንደኛ የተፈጥሮ ፈሪሃ እግዚአብሔር በዛ ህግ ይተዳደራሉ። ሁለተኛ በባህላቸው ይተዳደራሉ። ሶስተኛ ራሳቸው እንደ መንግስት act ስለሚያደርጉ በዛ ይተዳደራሉ። ይሄ ወዲህ መተን ደርግ ሲመጣ እንዳልኩ ኢትዮጵያ ሰው የረከሰባት ሀገር ሆነች። እንዴት ነው 60 ሰው ያለ ክስ ያለ ፍርድ የሚገደልበት? የዛሬ 50 ዓመት ህዳር 14 1967 ዛሬ ማለት ነው።
ዛሬ ማለት ነው እና እርሶ በምናወራባት እዚህ በቀኗ ማለት ነው የኢትዮጵያ መክሸፍ የጀመረው የዛሬ 50 ዓመት ጀምሮ
ጥቁር ቀን ነው። ጥቁር ቀን ነው። መክሸፍም ረከስን ከሸፍን ነው። ኢትዮጵያ አከልዳማ በቃ ተጀመረ።
ምድሪቷ አኪልዳማ መሆን
ይሄ ሌሊት ነው የተጀመረው። ደርግ ደብቃል፣ በሬዲዮ ይናገራል፣ ግን ሲገልም ሲቀብርም አያሳይም።
አብዮታዊ እርምጃ ብቻ ነው የሚለው።
አብዮታዊ ኢህአፓ የተረገመ ፓርቲ ዘንድሮም በአስቸኳይ በአስቸኳይ የሚል ያለን በአስቸኳይ ነው የምለው እና በጠራራ ፀሐይ ከቀኑ 10 ሰዓት እንደ አውሬ አውሬ እንኳን በከተማ ውስጥ አይገደልም። ባለቤት የሌላቸው ውሾችን አደባባይ እንዲህ አትገልም ከተፈቀደና ውሻው አደገኛ ካልሆነ በቀር።
ባለቤቱን ለመጠበቅ አደባባይ የሚቆመውን የመኢሶን አባል ለምን የኔን ሀሳብ አልደገፍክም? ለምን ደርግን ደገፍክ? ደርግ ሂሳዊ ድጋፍ መኢሶን ለደርግ ሂሳዊ ድጋፍ አድርገን ህዝቡን አንቅተን አደራጅተን ነው ዲሞክራሲም ሆነ የህግ በላይነት የምናሰፍነው ስል ኢህአፓ ደግሞ አሁኑኑ ጊዜያዊ መንግስት፣ አሁኑኑ የሽግግር መንግስት፣ አሁኑኑ አስቸኳይ ገደለች። ይህም ብቻ አይደለም። ኢህአፓ ጌታቸው ማሩ የሚባለውን የኢህአፓ ኬሚስትሪ ኢህአፓን የሰራውንም ሰው ገላ አካሏን ቆራርጣ እጅግ ጭካኔ በተሞላበት ኢህአፓ እኮ የኢትዮጵያ አብዮታዊ ዲሞክራሲ ፓርቲ ነው። ይሄ ብቻ አይደለም። ደርግ ራሱ 80 120 ሆኖ ሶስቱን ሊቀመንበሮች አማን አንዶም፣ ተፈሪ በንትን፣ አጥናፉ አባታ ገደላቸው። ከ120 ከ60 በላይ ራሱን በላ ደርግ። ኦነግ ጋር ልሂድ፣ ኦሮሞ ነፃ አውጪ ድርጅት ባሮ ቱምሳን የመሰለ ሰው ነው የገደለው። መግደላቸው ይቅር አብሮ አንድ ትምህርት ቤት የተማሩ ሰው ነው የገደለው። ቤቲ የምትባል ትንታግ ጋዜጠኛ እስከምታወጣ ድረስ የኦሮሞ ነፃ አውጪ ድርጅት ጭካኔ ባሮን የገደለውን እንኳን መግለጽ አልፈለጉም። እነዚህ ዛሬም በሕይወት አሉ። ኦሮሞ ነፃ አውጪ ትግራይ ጋር ከሄድክ ትግራይ ነፃ አውጪም በተመሳሳይ ሁኔታ የትግራይን አባቶች ኢዲዩ በሚል ወደ 60,000 የሚቆጠር ገደሉ ይባል። ኢትዮጵያ ነፃ ሀገር ናት። ነፃ ህዝብ ነው። ነፃ ምድር ነው። ቅኝ ግዛት ያልተገዛና ቅኝም ያልገዛ ነው። በዚህ ሀገር ውስጥ የዚህ ብሔር ነፃ አውጪ የዚህ ብሔር ነፃ አውጪ ብሎ የተነሱ ኃይሎችና ኢትዮጵያን ወደ ሰላማዊ ህጋዊ ዲሞክራቲክ ሀገር እናሻግራለን አሉ። የኢትዮጵያ አርሶ አደር በባዶ እግሩ እየሄደ ያስተማራቸውና የተማረ ይግደለኝ ስል በቅኔ የተማረ ያድነኛል ነው። አብዛኛው የኢትዮጵያ ምሁር ላቡን ጠብ አድርጎ ጊዜውን ሰውቶ ቤተሰቡን ጥሎ ኢትዮጵያን ከጥንት እስከ ዛሬም እያገለገለ ነው። ዛሬ አሁን በብዙ ሺህ የሚቆጠሩ ወጣት ዶክተሮች፣ ወጣት ፕሮፌሰሮች፣ ወጣት ኢንጂነሮች ለዚች ሀገር መክፈል የሚገባውን እየከፈሉ ነው። ጥቂቶች ከ101 ወይ ሁለት የትግራይ ነፃ አውጪ የሚባል ቡድን፣ ኦሮሞ ነፃ አውጪ የሚባል ቡድን፣ መኢሶን በለው ኢህአፓም በለው እስከ አሁን ድረስ አንድ ጊዜ 160 ነው 140 ፓርቲ ደረሰ። በሙሉ የፖለቲካ ፓርቲ ምሁሩ ነው። የፖለቲካ ተማሪ ነኝ፣ የፖለቲካ አስተማሪ ነኝ፣ ኢንጂነር ነኝ፣ ዶክተር ነኝ፣ ፕሮፌሰር ነኝ፣ smart ነኝ ያሉት በወሬና በ talkative እንጂ በአስተዳደር በአስተሳሰብ የአገር ችግር በመፍታት smart ኦች አልነበሩ። የኢህአፓ outstanding ኦች እርስ በርስ ተገዳደሉ። ኦሮሞ ነፃ አውጪ ይገዳደላል። መኢሶን የሚባል ደግሞ ሁልጊዜ በሌላ ሰው እጅ እሳት መጨበጥ የሚወድ ነው። ዛሬም አሉ የመኢሶን መሳዮች። ያደፍጥና ይደበቅና ያለውን መንግስት መስሎ ለምሳሌ ደርግን ያኔ መኢሶን መስሎ አድፍጦ ደርግንም ኢህአፓንም ሁሉንም ለመብላት የሚያደፍጥ group ነው። ኢትዮጵያን ተማሩ የሚባሉት እዛ ውስጥ ናቸው ፖለቲከኞች። ቀሪ የኢትዮጵያ ምሁር ላቡን ጠብ አድርጎ ነው የሚሰራው 99% ዛሬም ትናንትም። እነዚህ ፖለቲከኞች እኔ በኦሮምኛ ወረበራቴሞ ወረበረቴሞ ወረመራቴ ነው የምላቸው። ያበዱ ናቸው፣ የተማሩ ናቸው። እንዴት ነው የተማረ ሰው ሰላምን የማይሰብከው? እንዴት ነው የተማረ ሰው ጠመንጃ ይዞ ያውም የዛሬ 50 ዓመት ጀምሮ እስከ ዛሬ ጦርነት ይሄን ነፃ አውጪ በነፃ ሀገር ውስጥ ነፃ አውጪ መቋቋሙ ራሱ ትክክል አይደለም።
ነፃ አውጪ ማለት ነው። 50 ዓመት ነው።
ኢትዮጵያ ነፃ አውጪ አገር ናት። ነፃ አውጪ ኢትዮጵያ ነፃ አገር ናት። ነፃ ህዝብ ናት። ነፃ ምድር ናት። ብሔረሰቡ የተመሰቃቀለ ነው። በሌላ አገር አንድ ማህበረሰብ ቤት ሲሰራ አንድ ተርታ ነው። ኢትዮጵያ ውስጥ እንዲህ የለም።
የጨቋኝና የገዢ መደብ ትርክትስ እንዴት ያዩታል? ይህንን ፖለቲካ ፓርቲዎች አንዱ አንዱን ጨቁኗል እያሉ ይሄ ትርክት አለ፣ መቼም ለእርሱ ግልጽ ነው እና ይህንስ እንዴት ያዩታል?
በዓለም በዓመተ ዓለም በዓመተ ምሕረትም ህብረተሰብ በመንግስትነት ከተደራጀበት ጊዜ ጀምሮ እስከ ዛሬ፣ ከጥንት እስከ ዛሬ አንድ ማህበረሰብ፣ አንድ ብሔረሰብ፣ አንድ ነገድ አንድ ነገር የገዛበት ዘመን የለም። ኢትዮጵያ ውስጥም የነበረው ስርዓት ይሄው ነው፣ የተውጣጣ ነው። ከዘመናዊ ኢትዮጵያ እንነሳ። ከአፄ ቴዎድሮስ፣ አፄ ምኒልክ እንደዚህ። የአፄ ምኒልክ መንግስት ልክ እንደ ዛሬ መንግስት የተውጣጣ ኢትዮጵያ መንግስት ህዝብ ያለበት ነው። ቅኝ ገዢ ብሔረሰብ አልነበረም። በህግና በህግ ሳይሆን ዘመኑ በፈቀደው መሰረት አንድም በማስወደድ አንድም በማስገደድ ገብር አልገብር ነው። ይሄ አሁን ቆርጦ ቀጥሎችና የደም ነጋዴዎች፣ የሰው ሞት፣ የሰው ህይወት መቀጠፍ፣ ቅድም አሁን ደራ ላይ ያነሳው አይነት እጅግ አሰቃቂ ነገር ስነሳ እነሱ ዶላር ለሚቆጥሩበት እንደሚያወሩት የንጉስ ምኒልክ ሰራዊት የአማራ ልጆች ብቻ አልነበረም። የኢትዮጵያ ብሔር ብሔረሰቦች አማራው፣ ኦሮሞው፣ ትግሬው፣ ጉራጌው፣ ሲዳማው፣ አፋሩ፣ ሶማሌው፣ ቤኒሻንጉሉ አልቀረም፣ ሁሉም ተሳትፎበታል። ሼህ ሆጀሌ ከታች። ይሄ ምንድን ነው የሆነው? ይሄ የአፄ ምኒልክ ወደ አፄ ኃይለሥላሴ ሲመጣ እያንዳንዱ መንግስት የመልአክ ስብስብ አይደለም። ስህተት ይሰራል፣ ጥፋት ያጠፋል፣ ህግ ይጥሳል። ለምሳሌ ደርግ ልክ ንቅናቄው እንደመጣና ንጉሱን መስከረም 2 1967 ከዙፋን እንዳወረደ ሁሉንም ፓርቲዎች ጋበዛቸው። ያሉትን 6 7 ናቸው። አብረን እንስራ፣ ህዝቡን እናንቃ፣ እናደራጅ ምርጫ እስከሚካሄድ። በአውሮፓ በአሜሪካ ተማሩ የሚባሉ ፖለቲከኞች እንደ ዘገየ አስፋ አይነቶቹ የኢትዮጵያ የመሬት ላራሹ ጥያቄ መላሽ መሐንዲስ በሙያቸው ኢትዮጵያን ከጥንትም እስከ ዛሬም ሲያገለግሉ ስልጣን ወይ ሞት የሚሉ ሰዎች እኔ ይሄ አክራሪ ብሔርተኞች አልላቸውም፣ ዘረኞች። አዶልፍ ሂትለር፣ ሙሶሎኒ፣ የደቡብ አፍሪካ ሚስተር ቦታ የአፓርታይዶች እዚህ ሩዋንዳዊ የተፈጸመው የኢትዮጵያ በብሔር ስም የተደራጁ ፓርቲዎች አፓርታይዶች ናቸው፣ ዘረኞች ናቸው። ምን ጀመሩ? ኦሮሞ ነፃ አውጪ ጀመሩ፣ ትግሬ ነፃ አውጪ ጀመሩ። ዛሬ የተገነጠለው ሻዕቢያም ኤርትራን ገነጠለ። ኤርትራ ሻዕቢያ እንኳን በብሔር ስም አይደለም፣ ትላንትም ዛሬ ከኢትዮጵያ ገነጠላለሁ ነው። ምክንያትም አለው። የቆየ ጣሊያን ተገዝቷል፣ እንግሊዝ ተገዝቷል። ኢትዮጵያ እዚህ ትግሬ አማራ፣ ትግሬ ኦሮሞ፣ ኦሮሞ አማራ እንዲህ ተመሰቃቅለን በጋብቻ በአሚቻ በኢትዮጵያ ምድር ያለ ክልክል የሚኖርበት ገዢ ቡድን ሁሉንም ጨቁኗል።
የዚህ ትርክት ግን እንደው ኃላፊነቱን የሚወስደው ታዲያ ማን? አሁን ለወደቅንበት መቼም አሁን ባለው በ21ኛው ክፍለ ዘመን የዘር ፖለቲካ ገኖ ሁሌ መገዳደያ ሆኗል። የዚህ ሁሉ ትርክት እርሱ አሁን 50 ዓመት ወደኋላ መጥተው አናገሩ። የዚህ ሁሉ ትርክት አስኳሉ ማን ነው? ጠንሳሹ ማን ነው ብሎ ያስባል?
የኢትዮጵያ ፓርቲ ፖለቲከኞች ናቸው፣ ከገዢ እስከ ተቃዋሚዎች። ምክንያቱም እቺ አገር እኮ የኢትዮጵያ ሕዝብ ጥበበኛ ባይሆን በየብሔሩ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ጥበበኛና ትዕግስተኛ አስተዋይ ባይሆን የኢትዮጵያ ፖለቲከኞች ወይም ደግሞ ገዢና ተገዢም በተለይ ፓርቲ የሚባል መርዝ፣ የፖለቲካ ፓርቲ የሚባል መርዝ ከመጣ 50 60 ዓመታት ወዲህ ገዢም ተገዢም ቅድም የጀመርኩትን ደርግ አብረን እንስራ ስል አብሮ ላለመስራት ግድያ ጀመረች ኢህአፓ በሴራ።
በሴራ ማለት ነው።
አዎ። መኢሶን ደግሞ አድፍጦ የኔ ፓርቲ መሪ ሰናይ ልኬ መንግስቱን ይመክር ነበር። ይሄ ኢህአፓ ፊት ለፊት እየተኮሰብህ ስለሆነ መልሱን ትሰጠዋለህ ወታደር ስለሆነ በሙያዊ ነው የመጡትና ቀን ይግደሉ ሌሊት ይግደሉ በሙያዊ ነው የመጣው ትከላከላል። አደገኛው መኢሶን ነው። አድፍጦ ሁላችንንም ሊበላን ነው። አምስት ፓርቲዎች አሉ።
ይሄን ጠብቅና አንተም አድፍጠ ብላው ነው ያለው። ትክክል ነበር ሰናይ ልክ። ምክንያቱም መኢሶኖች ኢትዮጵያ ተወጥራ 700 ኪሎ ሜትር ሶማሌ ኢትዮጵያን መሬት በወረረበት ጊዜ የድሬዳዋ ቡና ቤት ሰራተኛ ሴቶች ሽንኩርት መክተፋ ቢላዋ ይዞ ከሶማሌ ጋር እንተናነቃለን ብሎ በወጡበት ጊዜ፣ የቤት እመቤቶች በወጡበት ጊዜ ወንድሞቼ እዛ ነበሩ። ድሬዳዋ በተከበበበት ጊዜ የድሬዳዋ አባት እና ሴት ልጅ በሙሉ ቆንጮራ ይዞ ገጀራ ይዞ አንገዛም ኢትዮጵያን እናስነከም ሲሉ የመኢሶን ታላላቅ መሪዎች ዶክተሮች ምናምኖች በቃ አለቀለት ደርግ መውደቁ ስለሆነ እኛ ከዛ ጋር እንቀላቀላለን ስለ ቢሮአቸውን እንኳን ሳይዘጉ የካቲት 66 ትምህርት ቤት ቢሮአቸውን ሳይዘጉ ቤተ መንግስት ውስጥ ነበሩ እኮ። ተንኮላቸውን ደብቆ ሲኖሩ ፈረጠጡ። ኢትዮጵያ ገበሬ ሰብስቦ ደርግም ፈጣሪም እጃቸውን ሰጣቸው፣ አለቁ። የሚገርመኝ ነገር ትላንትና ተትላንት ወደ አንድ ወዳጄ ከአሜሪካ ይደውልልኝ ነበር። በኢትዮጵያ ውስጥ ይሄ አዲስ አበባ ውስጥ አሁን የተሰራውን ኮሪደር ልማት የባስክል መንገድም ተሰርቷል አይደል? ይሄ የባስክል መንገድ የሚመጣ ከሆነ ባስክል አሰባስቤ ከዓለም አምጥቼ ለዚህ ለአዲስ አበባ ከተማ ባስክል እንትን እንዲመች አደርጋለሁ ብሎ የሆነ ባስክል ለማምጣት ፍቃድ ለመጠየቅ እየተዘጋጀ ከኔ ጋርም እየተነጋገርን ነበር። አንድ የእሱ ወዳጅ የሆነ የሀብታም የበለጸገ ሰው ይመጣና ልክ በተመሳሳይ ሙያና በሌላ ሙያ ጠቅላይ ሚኒስትሩን እና በጠቅላይ ሚኒስትሩ ዙሪያ ያሉትን ሰዎች ይለምናቸዋል። እንደዚህ አይነት ሊሰራ ነው፣ 2 ቢሊዮን ዶላር ይምጥቻለሁ እንደዚህ እንደዚህ ስል የሚገርምን አስብ። ያነ ጊዜም ተጠግቶ ጠቅላይ ሚኒስትሩን በቀን ሁለቴ ሶስቴ ያገኛሉ ተብሎ የሚጠበቁ ሰዎችን ነው የሚያማክረው ከአሜሪካ የመጣው ባለሀብት። ጠቅላይ ሚኒስትሩ ስምን ጠይቆ እስከ ሶስት ሲቆጠር አማራ መሆኑን ሲያውቅ ጊዜ እስቲ ይቆይ ይቆይ ብሏልና ብልጽግና ነው፣ ጠቅላይ ሚኒስትር ቢሮ ውስጥ ነው የሚሰራው፣ ቁልፍ ሰው ነው፣ ፌዴራል ነው። ግድ የለም ይሄ መንግስት ይወድቃል፣ ቅርብ ጊዜ አመቺ ጊዜ ሲመጣ መጥተህ ትሰራለህ፣ ፕሮግራምን አቆይ ብሎ ነገሩኝ ብሎ ከዚህ ሄዶ እዛ ለጓደኛዬ ይነግራል፣ አሜሪካ ውስጥ ላለው ያ ጓደኛዬ የዚህ ለውጥ ደጋፊ ነው። እንትን ፕሮጀክቱ ሁሉ እንደዚህ ጠቅላይ ሚኒስትሩ ነው እንደዚህ ያሉት፣ አዎ ጠቅላይ ሚኒስትሩ ዘረኛ ናቸው። አዎ ግራ ገብቶኝ በቃ ላቆየ አልኩ አለ። ትላንት ነው የምነግርህ። ይሄ የመኢሶኖች ስራ ነው። ይሄ አሁን ልክ መኢሶን ደርግ ውስጥ እየሆነ ደርግ ላይ slow down ተንኮል ይሰራ እንደነበረ፣ ሴራ ይሰራ እንደነበረ አሁን የዚህ የብልጽግና ፓርቲ ችግሩ ብልጽግና ውስጥ የተሰገሰጉ መኢሶኖች ናቸው።
አሁን ላለንበት ለምንሰማው አሰቃቂም አደጋ፣ ለምንሰማው የፖለቲካ ሴራ ተጠቃሹ እነሱ ናቸው እያሉ ነው ጋሽ ወንድሙ።
የኢትዮጵያ የፖለቲካ ፓርቲዎች በሁለቱም አቅጣጫ የተሰለፉ ግን ከመንግስትም ነገር ግን መንግስት ሁልጊዜ እኔም አንተም እንደምናውቀው በታሪክም እንደሚታወቀው በተለወጠ ቁጥር ግብዣ ያቀርባል።
ከተቃዋሚም ከመንግስትም አካል ያሉት
ደርግ እንደመጣ ሁሉንም ፓርቲዎች ጠራ፣ አንተባበርም ነው አለው። ኢህአዴግም እንደመጣ ከሞላ ጎደል ሁሉንም ጠራ ከኢሳፓና ከኢህአፓ በቀር። ኢህአዴግ በጣም ትክክል ነው፣ ሁለቱንም ማስወገዱ። ጠቅላይ ሚኒስትሩ አሁን ኢህአፓ መፍቀዱ ኢህአፓ ማለት ምንድን ነው? Incorrigible incredible ነው፣ የማይታረም የማይታመን ነው። የኔን ጓደኛ አሰላ ከተማ 25 26 ያለውን አሰላ ከተማ ከንቲባ ቦንጃ ቡሰት የሚባለውን በጠራራ ፀሐይ ነው የገደለው። እዚያ ሜክሲኮ እንደገደሉት ነው የገደለው። አሁን ዛሬ ማይታይ እንደሆነ የኢህአፓ ደጋፊዎች ነን የሚሉት በአስቸኳይ ይላሉ። ምን እንደሚያስቸኩላቸው አላውቅም። ይሄ ለውጥ ደግሞ ሲመጣ ይሄ ገራም መንግስት ሲመጣ ኢሳፓንም ኢህአፓንም ሁሉንም ግቡ አላቸው። የገደልክም የዘረፍክም ግባ ነው የተባለው።
ለወደቅንበት ትልቁ ስህተት እሱ ነው የሚሉ ሰዎች አሉ።
ይሄ ነው። አዎ እንትን እኮ ነው ይሄ።
መሳሪያ ታጥቆ የገቡ አሉ። የተለየ አጀንዳ ይዞ የገቡ አሉ። የዛን ጊዜ በነበረው ትኩሳት የገቡት አካላቶች ያ ሁሉ ድጋፍ መንግስትን በነቂስ የወጣውን ህዝብ ፊቱን ወደ መንግስት እንዲያዞር በተለያየ ሚዲያዎች በመጠቀም በተለያየ አሰቃቂ ግድያዎች በማድረግ ሀገራችን አሁን ላለንበት ሰዎች ይሄን ይላሉ።
አዎ ልክ ነው። አሁን ይኸውልህ ኢህአዴግ ኢህአፓንና ኢሰፓን ከለከለ። ኦነግን የሚያስጠጋው ነፃ አውጪ ስለሆነ ነው። ኢትዮጵያ የረከሰችው የዛሬ 50 ዓመት ህዳር 14 67 ነው ብያለሁ። ያ የረከስንበት የከሸፍንበት በየመንግስቱ ለውጥ መንግስት ጥሪ ሲያቀርብ አሁን ኢዜማና አብን ካልሆኑ በቀር ወይ በንቴ ሞት ላይ ወይ በኔ ሞት ላይ እንጂ ተባብሮ አብሮ መስራት አይፈልጉም። የኢትዮጵያ ይሄ አሁን ለደረስንበት ኢትዮጵያ ለከፈለችው 50 ዓመት መስዋዕትነት ዛሬም እየከፈልን ላለ ነው። ተጠያቂዎቹ የኢትዮጵያ ሁሉም ምሁራን ሳይሆን የፖለቲካ ምሁራን ነን የሚሉ፣ የፖለቲካ ፓርቲ ነን የሚሉ ኢንጂነር በለው
ባጭሩ ጋሽ ወንድሙ እያሉን የብሔር ፖለቲካ ችግር ውስጥ ጥሎናል እያሉ ነው ጋሽ ወንድሙ።
ይላል። ስለዚህ አሁን እዚህ የደረስንበት ይሄ ሰው የተፈጥሮ ሕግን ጥሶ፣ ባህላዊ ሕግን ጥሶ፣ የመንግስት ሕግን ጥሶ ሰው በመሰረቱ እንስሳ ነው ስንል የእንስሳ የአውሬነት ባህሪ ይዞ ወንድ ልጅን ሰውን በስመ አብ ብሎ ለማረድ ያደረሰን የኢትዮጵያ ፖለቲከኞች ተንኮልና ሴራ ተጠረቃቅሞ በዚህ ላይ ደግሞ ኢህአዴግ 83 ኢትዮጵያ እንደተቆጣጠረ ኢትዮጵያ ዳግም ምን ሆነች? ረከሰች። ኢትዮጵያ ዳግም ወደቀች። መከላከያ ጋሻ መከታ መለዮ ለባሹ ፈረሰ። በዚህ ላይ ተጨማሪ በዘር ተደራጁ አለ። በዘር መደራጀት ማለት ሰው መሆን ቀረ፣ ዜጋ መሆን ቀረ፣ ኢትዮጵያዊ መሆን ቀረ። በእያንዳንዱ መታወቂያ ላይ ብሔር መጻፍ ጀመረ። ሽፈራ ስምህ እስከ አያቴ ብሔር ይጻፋል፣ ወንድሞ ይጻፋል። ብሔር ሲጻፍ ስል ከትላንት ወደ አንድ ሰው በህወሓትና ፌዴራል ጦርነት ጊዜ አንድ የአማራ ልጅ ይማረካል በህወሓቶች፣ ሆስፒታል ይገባል። ወደ 20 ዓመት እዛ የቆየ ትግራይ ውስጥ የቆየ ስለሆነ ትግረኛን ልክ እንደ ጠቅላይ ሚኒስትሩ ከትግሬዎች እኩል ይናገራል። መታወቂያ ላይ አማራ ነው የሚለው ብሔሩ፣ ይሄ ወታደሩ ማለት ነው። ወደ 4 ነው 5 ወር ሲታከም ጓደኞች አሉት ትግራይ ልጆች የሚታወቁ፣ ብትሞት መታወቂያ ጠፋብኝ ብለህ እንዳታሳይ፣ አማራ የሆነውን ከዛ አውጥቶ ይገላል። ምን አይቶ? መታወቂያ አይቶ። በቋንቋ አይታወቅም። አሁን አብይና ደብረጽዮንም በትግረኛ አትለይም አይደለም እንዴ? እንዲህ አይነት ስቃይ በዘር አሰልፎ የኦሮሞ ነፃ አውጪ፣ ትግራይ ነፃ አውጪ 27 ዓመት ኢትዮጵያን ሲገዛ ጫካ ያለው ኦነግና አማጺ ኦነግና ቤተ መንግስት ያለው ህወሓትም ነፃ አውጪ ናቸው። ኢትዮጵያ ራቁቷን ቀረች። መከላከያ ፈረሰ፣ ባህር ኃይል፣ አየር ኃይል፣ ምድር ኃይል፣ ፖሊሱ። እስከ መቼ መጣን? እስከ 2010 መጋቢት 24 መጣን። መጋቢት 24 ምንም ነገር ቅድም እንዳልኩት ይሄ መንግስት የመላኮች ስብስብ አይደለም። ቅድም የነገርኩ የቆሸሹ በዘረኝነት በምን የተበላሹ ሁሉ እንደ አዶልፍ ሂትለር፣ እንደ ሙሶሎኒ፣ እንደ ደቡብ አፍሪካ አፓርታይድ የሚያስቡ የኔ ዘር ምርጥ ነው፣ ይሄ ደም ምርጥ ነው፣ ትግሬ ወርቅ፣ ኦሮሞ first፣ አሁን ደግሞ ጉደኛ ይሄ የአማራ ልጆች መነሻ የአማራ ይሄ ጉድ የፖለቲከኞች ችግር ነው። ይሄ ሆኖ እንደገና ምን አደረገን? ይሄ መጋቢት 4 ሲመጣ ቢያንስ ቢያንስ ኢትዮጵያ ነኝ ብሎ መጣ። ኢትዮጵያን ይሄን ማመስገን አለብን። ሌላም የነበሩት መንግስታት በዓለም ላይ ያሉት መንግስታት በፊት እንከን አያጡም፣ ስህተት አያጡም፣ ጥፋት አያጡም። ኢትዮጵያዊ ነኝ ፈጣሪ ይታወቃል። አፄ ኃይለ ሥላሴ ጋር ስደርስ እግዚአብሔር ቀራ፣ ባህላዊ ህግ ቀራ፣ ኢትዮጵያዊ ህጎች ቀሩ። ኮሚኒስት ሶሻሊስት አብዮቶች አብዮት ልጇንም በልታ ኢትዮጵያንም በልታ መጋቢት 4 ኢትዮጵያ መጣች። ቢያንስ በቃላት ደረጃ አይደለም፣ በተጨባጭ እናት የእያንዳንዱ ሰው ልጅ ወንድና ሴትም የ9 ወር ቤት ነው። የተብቷን ጠብቴን ጡቷን ጠብቴን ያ ነገር እናት ትከበር። ትልቅ ውለታ አለ። መከላከያን የፓርቲ ምሽግ ከመሆን የኢህአዴግ ምሽግ ከመሆን የብልጽግና ምሽግ መትኑ።
ደርግ ኮሎኔሎቹን ጀኔራሎቹን በሙሉ ኢሰፓ አባል አደረጋል። ኢህአዴግም እንደዛ ነው። በአፍ አባል አትሆንም እንጂ የፓርቲው ምሽግ ነው፣ ምንድን ነው ጠባቂ ነው። ይሄ መንግስት ግን ተደጋግሞ ይሄ መንግስት ይወድቃል፣ ትቀጥላለህ ከሚመጣው መንግስት ጋር በሚል ትልቅ ውለታ ዋለ። ይህን ጊዜ 27 ዓመት ኢትዮጵያን ያጣ፣ ሰው መሆንን ያጣ፣ ዜግነትን ያጣ ኢትዮጵያዊ የኔ ቢጤዎቹ መረቀንን። ተቀናቃኞቹ ዘረኞች፣ ኦሮሞ ነፃ አውጪና ደጋፊዎቹ፣ ኦሮሞ ነፃ አውጪ እንደውም ለይቶለት ኦሮሞን ነፃ አውጣለሁ አለ። ሰላማዊ ፓርቲ ነን ብሎ ኦሮሞ ነፃ አውጪ አይደለንም ብሎ mentally armed የሆኑ militarizing mind የሆኑ ፓርቲዎች ደግሞ አበዱ ሰውዬ ላይ። ኦህዴድ ይፍረስ ሲባል እንዴት ኦህዴድ የኦሮሞ ፓርቲ ነው፣ ኦሮሞን የሚያስቀድም ነው። ህወሓት ይፍረስና የአገር ፓርቲን እናቋቁም ሲባል ሁለቱም ቢያሉ ከኦህዴድ ትልልቅ ሰዎች ህዝብ ያመናቸው ኢትዮጵያ ሱሴ የሚሉት በሙሉ ጠፉ። ከብአዴንም እንደዚሁ ቀጠሉና በመሀል ተንጠባጠቡ። ስለዚህ አሁን ላለንበት ችግር ህወሓት ኢህአዴግ በተንኮለኛ ሴረኛ የኢትዮጵያ ፓርቲ ፖለቲካ ፓርቲዎች ላይ የጨመረው ዘረኝነት ነው። ይሄን ችግር ለመፍታት በዘር ላይ የተመሰረቱ ፓርቲዎችን የኢትዮጵያ መንግስት በህግ ማገድ አለበት ብዬ
እስቲ ያብራሩልን። አሁን ለምሳሌ አሁን ያነሱት ሀሳብ መልካም ሀሳብ ነው። እንግዲህ በብሔር የተደራጁ ፓርቲዎች ያመጡብንን ችግር በወፍ በረር በደንብ አብራርተዋል። ከ50 ዓመት የጀመረ እልቂት እየባሰ እየባሰ ኢትዮጵያ ውስጥ ሴራ፣ የፖለቲካ ሴራ የስልጣን መወጣጫ ማማ ሆኗል። በዚህ በፖለቲካ ሴራ ግን ንጹሐኖች፣ ፖለቲካ ውስጥ የሌሉ እናቶች፣ ህፃናቶች፣ ሴቶች፣ የሀገር ጠባቂ ሚሊተሪዎች ክብራቸው እየተነካ አላግባብ ደማቸው እየፈሰሰ በጣም ብዙ ነገር እያየን ነው። እኔና እርስዎንም በምናወራበት ሰዓት ብዙ አይነት ግድያዎች አይተናል። ጋሽ ወንድሙ፣ አሁን በቀደም በሰላሌ ላይ አንድ ታዳጊ ልጅ በስማም ተብሎ አየን። ከዛ ቀደም ብሎ ጎንደር ላይ አንድ የታገተች ልጅ ገንዘብ ተጠይቆባት ደራሽ ጎርፍ ውስጥ ተጣለች። በዚህ ኦሮሚያ ውስጥ ሙሉ ሰርገኞች በጥይት አረርና በቦምብ አረር አለቁ። ሰዎች በጦር ሜዳ ባሉ ችግሮች፣ በከተማ ውስጥ በሚደረጉ ጦርነቶች በየክልሉ እንደ ቅጠል ይረግፋሉ። በተጨማሪም የትውልድ gap እየተፈጠረ ነው። ትግራይ ላይ ከሰሙ በነበረው ችግር 3 ዓመት ትምህርት አልነበረም። አሁን አማራ ክልል ላይ አማራ ክልላዊ መንግስት 7.5 ሚሊዮን የሚሆኑ ተማሪዎች ከትምህርት ገበታ ውጭ ናቸው ይላሉ። በእንዲህ አይነት ቅዠት ውስጥ ወለጋ ላይ የነበረውን ችግር ያውቃሉ። አሁን ሰሞኑን ደግሞ በጉራጌ ክልልም ወደ 43 ሰዎች እንደዚሁ በችግር ውስጥ እያለቀ ነው። እኛ ኢትዮጵያኖች ከመሪዎች ከመንግስቶች በላይ አስበን የሃይማኖት ተቋማትም ቆም ብለን የሚሰጠንን የፖለቲካ ሴራዎች ትተን እንዳሉት መንግስት ይህንን እንኳን በህግ ባይገድበው እኛ በአንድ ድምፅ መገደብ አንችልም ወይ? በብሔሬ በማንነቴ ልገደል አይገባም፣ እኔ ኢትዮጵያዊ ነኝ ማለት አንችልም? ጋሽ ወንድሙ?
ተሾመ፣ ምንድን ነው ጨረቃ በደንብ አያበራም አይደለም? በደንብ ያስኬዳል። ጨለማ ያስኬዳል። ከጨረቃ ብርሃን ጨለማ ይሻላል። አትወጣም ከቤት ጨለማ ሲሆን አትወጣም።
ታውቋል።
ጨረቃ ሲሆን ትወጣና ግን እንቅፋቱ ይመታሃል፣ ገደል ትገባለህ። በጣም ጣጣ። እኔ እያልኩ ያለሁት በዓለም ላይ እኮ በዘር ላይ የተመሰረተ ፓርቲ የለም። በዘር ላይ የተመሰረቱ ፓርቲዎች ሩዋንዳ ምን እንዳደረጉ አይተናል። የሩዋንዳ መሪ ሰውየው ፕሬዚደንቱ በህግ አገደ። አሁን ወደ ኢትዮጵያ እንምጣ። የዘር ፓርቲዎች ኦሮሞ ነፃ አውጪ፣ ትግሬ ነፃ አውጪ ምናምን የተባሉት ነፃ አውጪነቱ ትክክል አይደለም እንጂ በዘመኑ የየብሔረሰቡ ባህሉ፣ ቋንቋው፣ ታሪኩ ስለተከለከለ ለብሔረሰባቸው መብት፣ ቋንቋ፣ ባህል በኢትዮጵያ ውስጥ ታቅፎ መታገል ተገቢ ነበር። አሁን ግን የብሔረሰቦች ጥያቄ ተመልሷል። መልሰን ቅኝ ካልገዛን፣ መልሰን ካልተበቀልን ካልተባለ በቀር የትኛውም ብሔረሰብ እዚህ ውስጥ የለም። አንድ ይሄ ምክንያት ነው። የብሔረሰብ ጥያቄ ተመልሷል። ሌላ የኛም እንደ ቀደሙታ የአንድን ብሔር ባህል፣ ቋንቋ፣ ታሪክ ብቻ የአገሪቷ እናርግ ካላልን በቀር ይሄ የማይቻል ነውና ተመልሷል። ሌላው የዘር ፓርቲዎች ትግራይ ነፃ አውጪ ትግራይ ምን አደረገ? በትግሉ ወቅት 60 ሺህ 17 ዓመት በበረሃ እያሉ 60 ሺህ የተጋሩን ልጆች ፈጁ። ልክ ኦነግ ባሮን እንደገደለ፣ ኢህአፓ በጌታቸው ማሩን እንደገደለ፣ ደርግ እርስ በርስ እንደተገዳደለ በቤተ መንግስትም ይገዳደላሉ። የኢትዮጵያ ፖለቲከኞች ወንጀለኞች ናቸው የሚል ጫካ ያሉትም ይገዳደላሉ። ትግራይ በረሃ ያሉትም ይገዳደላሉ። እነ ጄኔራል ከማል ገልቹ እነ ዳዊት ኢብሳ ጋር ሄዶ አስመራ ውስጥ የሆነውን ህዝብ የሚያውቅ ነው። የትግራይ ነፃ አውጪ ትግራይን ነፃ አወጣ ወይ? ጠቀመ ወይ? ከትግራይና ከህወሓት የኢትዮጵያ ህዝብ ጆሮውን ከፍቶ አይኑን ገልጦ ማየት አለበት። በብሔረሰብ ስም የሚነግዱ ፖለቲከኞች ከብሔረሰቡ በቁጥር 1 ወይ 2% የሚሆኑ ጨዋታቸው ጆሮ የሚያደነቁሩ አፈሰፊዎች፣ ለከት የሌላቸው፣ ገደብ የሌላቸው፣ ሰው ምን ይለናል የማይሉ፣ ፈጣሪ እግዚአብሔር በራሱ አምሳያ የፈጠረውን ሰው ምንጫችን አዳምና ሔዋን ከአንድ ዘር የመጣን ሰዎች በዘር ከፋፍሎ በማፋጀት 50 ዓመት መተን በተለይ አሁን 7 ዓመት እንደፈለገ ጠቅላይ ሚኒስትሩ የራሳቸውን በዘር ላይ የተመሰረቱትን ፓርቲዎች በብሔር ላይ የተመሰረቱትን ፓርቲዎች አፈረሰና ብልጽግና አለ። ብልጽግና አማራ፣ ኦሮሞ፣ ትግሬ የሚባል ነገር የለም። የሁሉም ብሔረሰብ እንደውም ከ76ቱ ብሔረሰብ 74ቱ ብሔረሰብ የብልጽግና አባሎች ነው የሚል ሰነድ አለኝ። ጠቅላይ ሚኒስትሩ ይናገራል። 74 ብሔረሰብ የብልጽግና አባል ሁሉም ክልሉን ያስተዳድራል። እንደ ህወሓት ኢህአዴግ ጊዜ
እና ግን የኦሮሞ መንግስት የሚሉት ነገር ምንድን ነው? ጋሽ ወንድሙ?
እመጣላለሁ። እንደ ኢህአዴግ ጊዜ ኦሮሚያን በጥሞ ሰለሞን ጥሞ፣ ደቡብን
አቡት
በብተው፣ አማራን በበረከት ስምዖን። በረከት ስምዖን ስታነሳ አንድ ምስጢር ሰሞኑን የብአዴን አባል የነበረ ነበር። አሁን ከብአዴን የወጣ ሰው ነገረ። ባህር ዳር ላይ ከፍተኛ የብአዴን ጉባኤ ተካሄደና በረከት ኤርትራዊ ነውና ከብአዴን ይውጣ ብሎ በሙሉ ካድሬው አደመበት። በተለያየ አዳራሽ ነው ጉባኤ ተካሄደው። በጣም ተቸገሩ ብአዴኖች፣ እነ አዲሱ ለገሰ እነ ታምራት በጣም ተቸገሩና በረከት መልስ ይሰጣችኋል ተባለ። ቀረበ በረከት የት በዚህ በሚዲያ ምናምን ነው። መለስም አለ ነበሩ በወቅቱ ነፍሳቸውን ማለት። በረከት ሲቀርብ አዎን ኤርትራዊ ነኝ፣ ልክ ናችሁ። ነገር ግን ያደግኩት አማራ ውስጥ ስለሆነ ጎንደሬ ስነ ልቦና አለኝ፣ ኤርትራዊ ነኝ። ብአዴን የሆንኩት እዚህ የምታገለው በጎንደረኛ ስነ ልቦና ነው። አማራን የሚገዛው ማን ነው ማለት ነው? ኤርትራዊ ነው ማለት። አሁን እንደዛ አይደለም። የብልጽግና መንግስት ትክክለኛ ትክክል ይሰራል እንዳትል መንግስት ነው ብያለሁ። መንግስት ጋር ስህተት አለ፣ ጥፋት አለ፣ ህግ መጣስ አለ፣ የመሳሰሉት። ይሄም ሆኖ ደግሞ ተቃዋሚዎች በሚፈጥሩት ጫና ነው። ደርግ ላይ እኮ መጀመሪያ ተኩስ የጀመረች ኢህአፓ ናት። በሌሎች ፓርቲዎች ግድያ ጀመረች ኢህአፓ ናት። በራሱ የራሱ አባሎች አርዳ ቆራርጣ ልክ አሁን እንደሚደረግ የዛሬ 50 ዓመት ነው ኢህአፓ ጀመረ። በሙሉ እንደዛው ነው። አሁንም ይሄ መንግስት ሁሉንም ጠርቶ 120 ሚሊዮን አይደለም ሁሉንም ማስደሰት አይችልም መንግስት። ተቃውሞ ያለ ሰው በሰላማዊና በሰላማዊ መንገድ እንደ ዶክተር ብርሃኑ ነጋና እንደ በለጠ ሞላ እንደ አብንና እንደ ኢዜማ የራሳቸውን ፕሮግራም ይዞ መቀጠል ተመራጭና የሰለጠነ ሲሆን ክሽፈታቸውን ቀጠሉ። ሶማሌላንድ ምርጫ የተካሄደው አሁን የተመረጠው ሰውዬ ለ10 ዓመት የዚህ አሁን የተሻረው መንግስት ጸሐፊ ነበር፣ አፈጉባኤ ነበር። ተመራጭ ተቃዋሚ ነው። ተወዳድሮ ተሸነፈ ከ7 ዓመት በፊት። ነገር ግን በምክር ቤት ውስጥ ፓርላማ ውስጥ ይሰራ ነበር። ወደ 85 እንደዚህ አባሎች አሉ። ልበር ተቃዋሚ ነው፣ አብረህ ትሰራለህ። ለምን አሁን እነ ብርሃኑ የሚሰሩት ተአምር ነው፣
ሀገር ነው።
አገር ነው። እንትን የጋራ አጀንዳ አላቸው። ተቃዋሚዎችና ገዢ ፓርቲ የጋራ አገር ከሌላቸው፣ የጋራ ምክር ቤት ከሌላቸው፣ የጋራ common ground ከሌላቸው ነፃ አውጪዎች ናቸው ማለት ነው። ነፃ አውጪዎችና የአንድ ሀገር መንግስት የጋራ አጀንዳ የለው። አሁን የኢትዮጵያ ውስጥ ያሉት ይሄ ከመንግስት ጋር አንሰራም፣ ሹመት ሲሰጣቸው አንቀበልም። እንትን እኮ ነው መቆጫ። የእንጀራ እናት ልጁን ከመቆጫ ጋር ታታግልና መቆጫም ብጥልህ አንተ መቆጫም ብትጥል ትመታለህ ትላለች። ኑና በፕሮግራሚን ይዜ ተቃዋሚ ሆነ በዚህ ሹመት ላይ ተፈታል። አንደኛ እንኳን አገር ሊመሩ ቤተሰብ ያልመሩ ናቸው። ልደቱን ውሰድ ለምሳሌ 60 ዓመት ሆኖ ትዳር የለው። የት አድርጎ ነው የሚያስተዳድረው? ንግግር ከሚስት ጋር፣ ንግግር ከልጅ ጋር፣ ውይይት ከሚስት ጋር፣ ውይይት ከልጅ ጋር፣ ክርክር ሰጥቶ መቀበል ቤት ነው የሚጀምረው። የአገር መሰረቱ ቤት ነው። አሁን የመጣንበት ይሄ አሁን ሰውን እንደ በግ በስመ አብ ብሎ የሚያርድ እኮ የስርዓተ ትምህርት ውጤት ናቸው። የወዲት ጉዲት ትውልድ ገዳይ ኢህአዴግ፣ ትውልድ ገዳይ ስርዓተ ትምህርት፣ እኔ መምህር ነኝ። ትውልድ ገዳይ መንግስት ኢትዮጵያን ለመግደል የመጣ ኢትዮጵያን ለማፍረስ የመጣ ሲባል ውሸት አልነበረም። ቡልቻ ደመቅሳ እግዚአብሔር እድሜ ያስረዝማቸው 99 ዓመት አቶ መለስ ኢትዮጵያን እያዘጋጀ ያለው ከእርሶ ፍጻሜ በኋላ ኢትዮጵያ በጎበዝ አለቆች በሽፍቶች ትመራለች። ይሄ ታሪኮትን ያጠፋል። ለምን እንዲህ ታደርጋለህ? ይሄንን አሰራርህን ተውና ቡልቻ ደመቅሳ እንደ ወንድሙ ኢብሳ ኢትዮጵያዊ ኦሮሞ እንጂ ኦሮሞ ኢትዮጵያዊ አይደለም። እንደ ግልብጦች
ያብራሯት እስቲ።
ቡልቻ ደመቅሳ እንደ ወንድሙ ኢብሳ ኢትዮጵያዊ ኦሮሞ እንጂ ኦሮሞ ኢትዮጵያዊ አይደለም። በጣም ልዩነት አለው። ኦሮሞ ኢትዮጵያዊ ማለት መነሻዬ ኦሮሞ ማለት ነው። ኢትዮጵያ የለችም፣ ሰው መሆን የለም፣ ዜግነት የለም፣ ሁሉም ነገር ብሔሬ ማለት ነው። ቡልቻ ደመቅሳ ኢትዮጵያዊ ነው። ኢትዮጵያዊ ኦሮሞ ነው። እንደነመለስ ትግሬ ኢትዮጵያዊ አይደለም። እንደ አሁኖቹ ይሄ መነሻ የአማራ እንደሚሉት ልጆች አማራዊ ኢትዮጵያዊ አይደለም። በእውነት ምርኩዝ ቅጽ 2 መጽሐፌ ላይ ቡልቻ ደመቅሳንና ፕሮፌሰር አስራትን ጎን ለጎን አስቀምጬ ኢትዮጵያውያን አማራና ኦሮሞ ብዬ ጽፋለሁ። ፖለቲከኞች አልነበሩም፣ ዓለም አቀፍ professional ናቸው ሁለቱ። ፕሮፌሰር አስራት 84 ይሄ አሁን ትናንትና አማራ ላይ የተጀመረው ፍጃት የሚሉት 84 ነው። ያንን ኦነግና ትግራይ ነፃ አውጪና ኦሮሞ ነፃ አውጪ አማራ ላይ የጀመረው። አርሲ ላይ አርባ ጉጉ ጓደኞቼ አስተማሪዎቼ ህንቁፍቱ የሚባል ሀረር ውስጥ ታላለቀ ሰው ኢትዮጵያዊ ምን ተብሎ አማራ ተብሎ መገርሜ የአርሲ ህዝብ አርባ ጉጉ ውስጥ አማራ ተብሎ ጓደኛው ሲገደል አብሮ ሞቷል። ጓደኞች አበልጆች ናቸው፣ ሚዜዎች ናቸው፣ አማቾች ናቸው። መስጊድ ወደመ፣ ቤተክርስቲያን ወደመ። ህወሓት ኦነግንም አብራ ኦሮሞ ነፃ አውጪንም ብቻ
ታምራት ላይኔስ አርባ ጉጉ ላይ
ሀረር ሄዱ። እነዚህ ቅኝ ገዢዎችን ዋጋ ስጡ ነው ያለው። የሚያሳዝን ተመልከት። ታምራት ኤርሚያስ ለገሰ ኢህአዴግን እዚህ ካደረሱ በኋላ ዛሬም አሁን አያፍሩም። ለኢትዮጵያ ተቆርቋሪ ሆኖ የፖለቲካ ተንታኝ ነን ይላሉ። ምን አለ እነዚህ ሰዎች ሞከሩ፣ አልተሳካም። አርፎ ቢቀመጡ
ቆዳቸውን ይለዋውጣሉ በየሲዝኑ።
በሽታ ነው፣ በቃ ካንሰር ነው፣ አይለቃቸው። ካንሰር ነው፣ አይለቃቸው። ለምሳሌ ስለዚህ ምንድነው መሰለው
ጋሽ ወንድሙ እዚህ ላይ ሳይዘሉት ለምሳሌ ቤተሰብ የማይመራ ሀገር መምራት አይችልም ብለዋል። ለምሳሌ ፖለቲከኛ ልደቱን አቅርበዋል። ዶክተር መራራም እኮ ቤተሰብ የላቸውም። ቤተሰብ የሌላቸው ብዙ መሪዎች አሉ እና እንዴት ያያቸዋል?
የሚለየው ይኸውልህ መልካም ዜጋ ከመልካም ቤተሰብ ይወጣል። ቤተሰብ ውስጥ ንግግር አለ፣ ምክክር አለ፣ ውይይት አለ፣ ድርድር አለ። ባልና ሚስት ቢያንስ ጠዋትና ማታ ተገናኝተው ይከራከራል። አስተዳደር ይሄ ነው። ልጅ ከዚህ ነው የሚወጣው። ፍሬ ዓለም ሽባባ የምትባል ልጅ የሰው ቀረጻ የሰው ልጅ ማንነት በማህፀን ውስጥ ይጀምራል ትልና እስከ 2 ዓመት እስከ 7 ዓመት ይቀረጻል። በ60 ዓመትም በ70 ዓመትም በ20 ዓመትም ጎጆ ያልቀየሰ ትዳር ያልያዘ ሰው እኮ አርፎ ነው መቀመጥ አለበት። ምክንያቱም አውሬ ነው፣ ከሰው ጋር መላመድ አልቻለም።
አይ ፕሮፌሰር መራራ ግን ፍቅረኛዬን ተነጥቄያለሁ ይላሉ መጽሐፋቸው ላይ።
ፈረንጆቹ
ድንገት በፍቅር ህይወት ተጎድቶ ይሆን እንደው ጋሽ?
whatsoever it is። ለምሳሌ ዝነኛን ብርቱካን ሚደቅሳን ውሰድ። ምንድን ነው ፈረንጆች የሚሉት? Orientation family ይሉታል። እናንተ የተፈጠርንበት ቤተሰብ አሜሪካኖች ናቸው። ወደ 8 ቤተሰብ ይዘረንትናሉ። Orientation family ማለት እናንተ የተፈጠርንበት ነው። Procreation family ደግሞ እኔ የምፈጥረው ነው፣ አንተ የፈጠርከው ነው።
ተሺ አንተ ትዳር ካልያዝክ ይቅርታ አድርግልኝና የና ወንድ ልጅ አባቱን እንደ አባቱ ትዳር መያዝ ልጅ ማፍራት ራሱን ማየት ፈልጋል። መልኩ ፍቅር ነው፣ አገር ፍቅር ነው፣ ትዳር ፍቅር ነው፣ መንግስት ፍቅር ነው። ይሄ ራሱ ነው። ቤተሰብ ያልመሰረተ ሰው አፉን ዘግቶ አርፎ በግሉ ቢኖር አይከሰስም፣ አይወቀስም። ልደቱም ሆነ ሌሎች የልደቱ ቢጤዎች። ነገር ግን ቂጣ ባዶ ነው የምለው። ስለ ቋንቋ በጣም ይቅርታ። ቂጥ ባዶ ማለት ቤቱ ስትገባ አንድ ሰራተኛ ነው የምታየው። ይሄ የብዙ ፖለቲከኞቻችን ችግር ነው። ዝነኛው ታዋቂ ፕሮፌሰር መስፍን 50 ዓመት ብቻቸውን ነው ኖሩ። አንድ ሴት ልጅ ወለዱ፣ ትንሽ ዓመት ኖሩ፣ ብቻቸው ነው። ለምንድን ነው ትዳር የፈቱ ስሉት ፈታችኝ ፈታው ነው የሚሉት ፕሮፌሰር። በሙሉ የኢትዮጵያ ፖለቲከኞች አገር ለማስተዳደር መሰረታዊ ትምህርት የላቸውም። መሰረተ ትምህርት
ጀርባችሁ ላይ ትልቅ የቤተሰብ ክፍተት አለ እያሉ ነው። እንደዚህ ኃላፊነት የላቸውም።
ባዶ ነው ነው የምልህ እኮ። ቂጡ ስትገባ ቤቱ ይኸውልህ እንዴት ሰው 40 ዓመት 60 ዓመት አራት ማዕዘን ውስጥ ብቻውን ይኖራል? እኔ እድለኛ ነኝ። አሁን 46 ዓመት ከወይዘሮ ሚስቴ ጋር ስኖር፣ ከግሹ ከበዳ ጋር ስኖር አንድ ሌሊት እሷ ከእሷ ውጭ ማደር ያመኛል። ሆቴል ሳድር አልቤርጎ ሳድር ውጭ ሴት ቸግሮኝ ነው። ይሄ ሰው እኮ ምንድን ነው ከህብረተሰቡ ውጭ ነው ያለው። አሁን ልደቱን ውሰድ፣ 60 ዓመቱን ወንድም እህቶቹን ሰባት ዘር እንገላለን ብሎ ዘረኛ ሰዎች ሲፎክሩበት ብትገሉ ግደሉ እንጂ እኔ ጩኸቴን እኔ ለስልጣን መታገሌ አልታውም ነው የምለው። ለምን ሚስት የለውማ። የሚስትን ጣዕም አያውቅም። የሚስትን ሙቀት አያውቅም። የሚስትን ሽታ አያውቅም። ልጅ የለውማ። የልጅን ጣዕም አያውቅም። የልጅን ፍቅር አያውቅም። እህቶች ወንድሞቹ ልጆቻቸው በሱ ሰበብ ቢገደሉ ለሱ ጣንጣ የሱ ምንድን ነው እንደምንም ታግሎ ኢትዮጵያን መግዛት ነው። አሁን ስልጣን ባይኖረው በእብደት መንፈሱ ባለስልጣን ያደርጋል ራሱ። 97 ለ6 ወር ማንዴላ ተባለ። ዛሬም እሱ ራሱን ማንዴላ ያደርጋል። ሰርግ ልደቱ ባለበት ሰርግ ሰው ምግብ እየተበላ ልደቱ ሰርግ ሲገባ በርካታ ሰርገኞች ድንኳኑን ጥሎ ወጥቷል። እዚህ አዲስ አበባ ውስጥ
ለምን
ጥላቻ አውሬ ነው። ከልደቱ ጋር አንድ ሰርግ አንድ ድንኳን እንቀመጥም ብሎ ይህ ተጨባጭ የተጻፈውን ነው የምልህ። እሱም ያምናል፣ ጓደኞቹም ያምናል። ዛሬም ያው 30 ዓመት የጮኸው ኢትዮጵያን ለመግዛት እንጂ ለኢትዮጵያ እኮ ያቺ የ6 ወሯ ትበቃው ነበረ። ቅንጅትን የመሰለ መንፈሳዊ ፓርቲ ያፈረሰ ያልተጻፈበት መጽሐፍ የለም። ከ20 በላይ መጽሐፍቶች ስለሱ መጥፎነት ተጽፏል። ሌሎችም ዋናው አገር ለመምራት ቤተሰብ ውስጥ መቀረጽ አለብን።
እሱ ላይ
ትዳር መያዝ አለብን። በሩቅ ምስራቅ በሩቅ ምዕራብ አገር የሚመራ ሰው ሚስት አለ ወይ ተብሎ ነው የሚጠየቀው። እንዴት አስተዳደር
እንደ criteria ትልቅ criteria።
እሷ ናት የምዘክረው። እንዴት ነው ቤት የሚመራው ይላል። ልደቱና መሰሎቹ ጋር ስትል ቅድም እንዳልኩት ይቅርታ አድርግልኝና ቂጥ ባዶ ነው ማለት መሰለኝ። ሰራተኛ ቁጭ በይ ስትል ትቀመጣለች፣ ስትል ትሄደ። ሚስቶች እንደዛ አይደሉም እኮ። ሚስት የጀግና ወንድ የጀርባ አጥንትና ፈጣሪ ናት የምትባለው እኮ ስለምትከራከሪ ነው፣ ስለምታወያይ ነው፣ ስለምትሟገት ነው። አይሆንም ትላለች፣ ይሆናል ትላለች። እኔ ጠዋት ስወጣ የለበስኩትን ልብስ ባለቤቴ አይታ ለውጥ ነው፣ ከረባት ለውጥ ነው። እነዚህ መስታወት ብቻ ነው የሚያዩት፣ በመስታወት ታይቶ። ስለዚህ በአጭሩ ምንድን ነው አሁን ለደረስንበት crisis የተፈጥሮ ሕግ የማያከብር፣ ባህላዊ ሕግ የማያከብር፣ የሃይማኖት አባቶች፣ ባህላዊ አባቶች፣ ወንድም እንደ ሰው ማሰብ እንዳንችል የመለስ ዜናዊና የገነት ዘውዴ ስርዓተ ትምህርት ለ27 ዓመት አሁን ያለውን ትውልድ ፈጥሯል።
እናመሰግናለን።
በዛ ላይ ደግሞ ሰው የሚለው እንዳይኖር፣ ዜጋ የሚለው እንዳይኖር፣ ኢትዮጵያ የሚለው እንዳይኖር፣ ይህ ብሔር ብቻ።
ብሔር
ብሔር ከሃይማኖትም በላይ ነው። ብሔር ከዜግነትም በላይ ነው። ብሔር ከአገርም በላይ ነው። ወንድሜ ዓለም የሰለጠነችው ኢትዮጵያኖች ስሙ ተሾመ። አብሮ መኖር በዓለም ዙሪያ ነው። አብሮ መኖር በዓለም ዙሪያ ቻይና ከአሜሪካ ጋር የሚደራደረው፣ አሜሪካ ከቻይና ጋር የሚደራደረው አንዱ ያለ አንዱ መኖር ስለማይችል ነው። እንዳንጠፋፋ ብሎ ኒኩሌር መሳሪያ ይዞ ምን ይዞ አንቺ አንተ እንዲህ ነው የሚባባል። እዚህ ኢትዮጵያ ውስጥ ወንድማማቾች አማቾች በጣም እኮ የሚያሳዝን አማራና ኦሮሞ ከተቀላቀለ በቅሎ ነው ይላሉ። እንዴ አብይን እኮ ነው የፈጠረው አማራና ኦሮሞ ተቀላቅሎ። ጸጋዬ ገብረመድህንን እኮ ነው የፈጠረው ሎሬቱን። ቅይጥ ልጆች ኢትዮጵያ ውስጥ በክፉ በደጉም የወጡት ቅይጦች ናቸው። ጉራጌና ኦሮሞ ተቀላቅሎ፣ ጉራጌና ወላይታ ተቀላቅሎ።
ይሄ መሬት ላይ ያለው እውነታው ይሄ ነው ጋሽ ወንድሙ። አሁን ግን እንዴት የብሔር ፖለቲካን የሚያራምዱ ጆሮ አገኙ፣ ተከታይ አገኙ? እንደው አሁን ማህበረሰቡ ውስጥ ስናይ ከኢትዮጵያዊነት ይልቅ የብሔር ግብግቡ ብዙ ሰዎችን ዋጋም እያስከፈለ ነው እንደምናየው። አሁን ይሄንን ቅድም ያነሳናቸው እንደ ምክንያት የሆኑ አሰቃቂ ግድያዎች በአራቱም ቦታ በተለይ ንጹሃኖችን target ያደረገ አላስፈላጊ ደግሞ የሆነ ወንድሞቻችን ታጣቂ የሚሆኑ የመከላከያም ሰራዊት ዋጋ እየከፈልን ነው። እንዲሁ ለዚህ መድኃኒትና መፍትሄው ምንድን ነው ጋሽ ወንድሙ?
መፍትሄው በአንደኛ ደረጃ ሰው መሆናችንን መቀበል ነው።
ወደ ማጠቃለያ
የኢትዮጵያ መንግስት ሆርዶፎ ጠጤ የሚባል በ120 ዓመታቸው ያረፉ የአርሲ ዝዋይ ዱግዳ ሽማግሌ በአይኒ መጥፎ ነገር አትይ፣ በጆሮዬ መጥፎ ነገር አትስማ፣ በምላሲ መጥፎ ነገር አትናገር ይላል። ይሄ አሁን ቆርጦ ቀጥሎች ቀን ወጥቶላቸው ዶላር የሚሰበስቡበትን ዩቱቡን ፌስቡኩን የኢትዮጵያ ሕዝብ መስማት የለበትም። እያወሩ ያሉት በዘር ተደራጅታችሁ የሂትለርን የሙሶሎኒን የደቡብ አፍሪካን አፓርታይድ። አረ ኢትዮጵያ እግዚአብሔር ያሳይ። አንተ ሰሜን ሸዋ የጀነራል ታደሰ ብሩ ሀገር እኮ ነው። አንተ ጀነራል ታደሰ ብሩ እኮ ከሰሜን ሸዋ አልፎ መላ ኢትዮጵያን ስርዓት ያስያዘ ሀገር ነው። የጀነራል ታደሰ ብሩ አገር እንዴት ሰው ይታረዳል? እንዴት ሰው ወደ አውሬነት ይለወጣል? የሰሜን ሸዋ ህዝብ በቀደም ዕለት ወጥቶ በባህሉ መሰረት ሰላማዊ ሰልፍ ማድረጉ ተገቢ ነው። ጀነራል ታደሰ ብሩ እኮ ማንዴላን ደቡብ አፍሪካ ውስጥ ዘረኝነትን አጥፋ፣ ነጭና ጥቁር ሰው ነው፣ ሰው መሆኑን አክብርለት፣ ዜጋ መሆኑን አክብረት ብሎ መንፈሱን የሰጠ እኮ ኢትዮጵያ ጀነራል ታደሰ ብሩ የሱ ቀዬ፣ የሱ መንደር፣ የሱ እናቶችና ቤተሰቦች ሲሳቀቁ ማየት እኮ ኢትዮጵያውያን በዘር ላይ የተመሰረተ ፓርቲ ስለ ብሔር የሚያነበንቡ ፖለቲከኞችን መስማት የለባቸውም፣ መቀበል የለባቸውም፣ መከተል የለባቸውም። ስለ እግዚአብሔር ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ሰማናዎቻቸው በብሔር ስም አማራ ወካይ፣ አማራ ነፃ አውጪ፣ ኦሮሞ ነፃ አውጪ፣ ለአማራ ተቆረቆርኩ፣ ለትግሬ ተቆረቆርኩ፣ ለዚህ እነዚህ ሰዎች አንደኛ ከተማሩ ኢትዮጵያን ከመቶ አንድ ሁለት ናቸው። ሰፊ የኢትዮጵያ ወጣት ምሁራን ፕሮፌሰሩ፣ ዶክተሩ፣ ኢንጂነሩ ላቡን ጠፍ አድርጎ ኢትዮጵያን እያገለገለ ነው። ዘረኞችን እየታገለ ነው። የኢትዮጵያ የብሔር ፖለቲካ የተፈለገበት ዘመን ነበር በ60ዎቹ። የብሔረሰብ ቋንቋ፣ ባህሉ፣ ታሪኩ በተደበቀ ዛሬ 80ውን ብሔረሰብ ባህሉ ታሪኩን በሚገባ በተለይ ኦሮሞ ጋር ይምጣል። ኦሮምኛ እኮ ዛሬ በ PhD ደረጃ ይሰጣል። ኦሮምኛ ውስጥ እኮ ባህላዊ ፍርድ ቤቶች ተቋቁመዋል። ኢትዮጵያ ግርማ ስላሴ የሚባል አንድ ሰው መጽሐፍ ጽፎ የኢትዮጵያ ብሔረሰቦች ዘመናዊ መንግስትና ዘመናዊ ሕግ ከመምጣቱ በፊት በየብሔራቸው የራሳቸው ሕግ አላቸው። አማራ በላህል በላ አለው። በላህል በላ አደባባይ ተሰብስቦ መዘላለፍ ማለት ነው። ታሳንሰዋለህ፣ ራስን ከፍ ታደርገዋለህ፣ ያ ይላል። በኦሮሞ ባህል ደግሞ እንደዚህ አይደለም። የተጣለውን ሰው አትሰድብም፣ አትሸፍትም። ገዳ ስርዓት ውስጥ አባ ገዳ ጋ ነው ሄደህ የምትገባው። ልጁን ገለ ዘመዱን ገለ ግደሉ ነው የምትለው። ሽፍትነት አይፈቀድም። ጉራጌ ጋ ስንትኑ ጋ ይሄ ሁሉ ጠፋና ከጃፓን ከፈረንሳይ የተጠረቃቀመ የፈረንጅ ሕግ መጣና ሁላችንም ከራሳችን ወጣ። ስለዚህ አንደኛ በብሔር የሚታገሉ ፓርቲዎች ከትግራይ ከህወሓት ተማሩ። ዛሬ ህወሓት ምንድን ነው ጅብ የሚበላውን ካጣ ራሱን ይበላል። የብሔር ፖለቲካ ተቆርቋሪዎች ነው የሚሉት መጨረሻ የሚሆኑትን ቢያጡ ህወሓት አሁን ራሱን በራሱ እየጨፈጨፈ እንዳለ ይሆናል። አምባቸው አማራ ነው። ግርማ የሺጥላ አማራ ነው። አማራ እናት ናት ተወለደች። የአማራ አንጀት ነው የወለደው። ጡት ጠብቶ የአማራ ልጅ ነው የገደለው። አሳምነው ጽጌ ነው የገደለው። እኔ አላልኩም፣ ጀነራል ተፈራ ነው ያለው።
በቦታ የነበሩ ዘረኝነት አማራን ነፃ አወጣለሁ የሚል ከሆነ ለምንድን ነው የአማራን ልጅ የሚገለው? ኦሮሞን ነፃ አወጣለሁ ለኦሮሞ እቆረቆራለሁ ካለ የኦሮሞ እናቶች ለምንድን ነው የኦሮሞ ልጅ ኦሮሞን ልጅ የሚገለው? ኦሮሞ ለኦሮሞ ከተቆረቆረ ፈይሳ በዳሳ ሌንጂሳ ከድር መሪ ቢሆን ቀጥሎ በውድድር አይገባም። ይሄ ምንድን ነው? የኢትዮጵያ ፍቱን መድኃኒቷ አንደኛ ፈጣሪ ይጠብቃታል፣ አትጠራጠሩ። ሁለተኛ አስተማማኝ መከላከያ አለ። የብልጽግና አይደለም፣ የአብይ አይደለም፣ የብርሃኑ ጁላ አይደለም። የኢትዮጵያ መከላከያ በሚገባ ተመስርቷል። እሁድ እሁድ ሰው አይከታተልም። የዶክተር አብይን መደመር መጽሐፍ ትውልድ እንትን እንዳነቡ ብሎ ፓርቲ ፖለቲከኞች ለኦሮሞ ተቆረቆር ነው የሚሉት አቃጠሉ። ምን ያህል ደንቆሮች እንደሆኑ ስለ ድንቁርና ሳነሳ ዶክተር አብርሃም አስናቀ የሚባል ወዳጄ ከዛሬ 40 ዓመት በፊት የጥቁር አንበሳ ሆስፒታል medical doctor ነው። አሁን በግል ነው የሚሰሩት። Research ሰሩ በእውቀት ላይ። አራት አዋቂዎች አሉ። የእውቀት በኢትዮጵያ ውስጥ አራት ይከፈላል። አንደኛው የተማረ አዋቂ ይላሉ ዶክተሩ። ሁለተኛ ያልተማረ አዋቂ ይላሉ። በአፄዎቹ ዘመን የነበሩት እነ ባልቻ ሳፎን እነ ምኒልክን የመሰሉት። የተማሩ ሌሎች ደግሞ እነ ቡልቻ ደመቅሳ ናቸው፣ እነ ፕሮፌሰር አስራትን ናቸው። የተማሩ ናቸው። ተራ ፖለቲካ ውስጥ አይገቡም። ቡልቻ ፕሮፌሰር አስራትን ፓርቲ ያቋቋሙት ፕሮፌሰር አስራት 84 አማራ በሚባል ህዝብ ላይ እሳት ስለነደደ ነው። በአማራ ዘረኝነት አልነበረም። ቡልቻ 96 ፓርቲ ያቋቋሙት 300 የኦሮሞ ልጆች ከአዲስ አበባ ዩኒቨርሲቲ በመለስ ትእዛዝ በጁነይዲ ሳዶ ፈጻሚነት ከአዲስ አበባ ዩኒቨርሲቲ ሲባረሩ 300 የኦሮሞ አባቶችን ይዞ ሄዶ ጁነይዲ ዝች ፍላሚንጎ ለመኑ። እባክህ ይቀጡ፣ 2 ዓመት 3 ዓመት ይታሰሩም ይታገዱም፣ ግን ተመልሶም በአበደን በህይወታቸው አይማሩም ተባለ። ጁነይዲ ሳዶ ዛሬም በህይወት አለ። መቼም በህይወት የሚቆጭበት ነገር ነው። ዝም ብሎ በቃል ይቅርታ መጠየቅ አይደለም። ህይወቱ በሙሉ ጥሩ አይደለም። ሲያንሳቸው ነው ያለው። መግደል ይሻል ነበር። የሚገርምህ እነዛ 300 ልጆች ዛሬ በዓለም ላይ በኢትዮጵያ ውስጥ top ቦታ ነው ያለው። ከጁነይዲ በላይ ነው። ከዚህ በመነሳት ኦፌዴንን መሰረተ። ቡልቻ ፖለቲከኛ አልነበረም። ኢትዮጵያዊ ኦሮሞ ነው። ፕሮፌሰር አስራትም ኢትዮጵያዊ አማራ ናቸው። እንትን ጀነራል መንግስቱ ንዋይና ጀነራል አሳምነው ጽጌን ጎን ለጎን አድርጋለሁ መጽሐፉ ላይ። ጀነራል መንግስቱ ንዋይ ኢትዮጵያን ፍትህ ያመጣለሁ ብሎ የተነሳ ኢትዮጵያዊ አማራ ነበር መንግስቱ ንዋይ። አሳምነው ጽጌ ግርምብጦ የመለስ ብጤ መለስን እየተቃወመ አማራ ኢትዮጵያዊ ነው። እንዴት አይሆንም? ስለዚህ አንደኛ ሰው መሆንን መቀበል ነው የሚያዋጣ። በብሔር ስም የተደራጁትን ፓርቲዎች ጠቅላይ ሚኒስትር አብይ ካቢኔ አባበላችሁ አባበላችሁ ዘረኞች አይመለሱም። Incorrigible incredible ይሉታል ፈረንጆች። የማይታረሙ የማይታመኑ ናቸው። ህወሓት እኮ ዛሬም 50 ዓመት ደብረ ጽዮን ትግራይንም ኢትዮጵያንም ገዝቶ ለትግራይ ወጣት ልጆች ማስረከብ አልፈለገም። ዛሬም ሞንጀሪኖ የምትባል አሮጊት ዛሬም ማስረከብ አልፈለገችም። ዘረኝነት እንደዚህ ነው። በልጅ ልጁ ሊገዛ ይፈልጋል። አፄአዊ አበዛዝ ይፈልጋል። በሌላ በኩል ደግሞ አድፍጦ የኢትዮጵያ የገበሬ ልጅ፣ የነጋዴ ልጅ፣ የተራ ዜጋ ልጅ በሚረዳውም በማይረዳውም ሲፋለጥ እነሱ ስሞቅ በማንካ ስቀዘቅዝ በእጅ አሜሪካ እየኖሩ ወደ አሜሪካ እየሸሹ ወደ ኬንያ እየሸሹ ወደ ምን እየሸሹ እዛ ሆኖ እሳት ይጭራሉ። እዚህ ደራ ላይ የተገደለው ልጅ መረጃዎች እንደሚያሳዩት 2 ወር ሆኖታል። ለምንድን ነው አሁን ያወጡት? ይህንንስ ለምን ያሳያሉ? ሆርዶፎ ጠጢ የመከረኝ መጥፎ ነገር ለዓለም እኮ ነው የሚያሳዩ። ኢትዮጵያ የከሸፍነው የከሰርነው ከዛሬ 50 ዓመት በፊት የረከስን ሰው የረከሰበት ሀገር አሁን ያለው መንግስት ከነ ችግሩ አንድ ሺህ አንድ ችግር ሊኖርበት ይችላል፣ ይጠበቃል። ኢትዮጵያዊነት ተኪ የለሽ ነው እያለ ነው። ሰሞን ተኪ የለሽ ነው እያለ ነው። የራስን ኢህአዴግን ከሰበርክ በህግ አግባብ ለዛም ዋጋ ከፍለ እነ ለማ መገርሳ አይተ፣ እነ ገዱን አይተ የብሔር ፖለቲካ ቀሪዎቹን በአዋጅ ህገ መንግስቱ አይፈቅድም።
የብሔር ፖለቲካ መስበር አያቅትም።
ህገ መንግስት እኮ በብዙ አዋጆች ተሻሽሏል። የሶማሌ ምርጫ ጊዜ ተሻሽሏል። የቤቶች ቆጠራ ጊዜ ተሻሽሏል።
ከዚህ በላይስ ምን ችግር ያመጣብናል? ጋሽ ወንድሙ
እነዚህ ፓርቲዎች እንደ ሩዋንዳው መሪ ቢያግድ በአዋጅ ከዚህ በላይ ምን ይመጣል ነው? ሰው እንደ በግ በስመ አብ ተብሎ ሲታሰር እኮ ብዙ መልእክት አለው። እስላምና ክርስቲያንን ለማጣላት ነው። የኢትዮጵያ ሃይማኖት አባቶች ደግሞ ይሄንን በሚገባ ይከላከላል። ብስምላ ብለህ ሰውን ብታርድ፣ በስመ አብ ብለህ ብታርድ እስላምና ክርስቲያን በኢትዮጵያ ውስጥ አይጣላም። ከ crusade ይሄ መስቀል ጦርነት ተምሯል። የኢትዮጵያ ህዝብ አስተዋይ ህዝብ ነው። የገባ ህዝብ ነው። የነቃ ህዝብ ነው። ይህ ህዝብ የፓርቲ ለብሔር ተቆረቆርኩ ለኦሮሞ፣ ለአማራ፣ ለትግሬ፣ ለጉራጌ ምን የሚለውን አትመኑ፣ አትቀበሉ፣ አትከተሉ፣ ካንሰር ናችሁ፣ ማትድኑ በሽታዎች ናችሁ ማለት አለበት። በሙያቸው ሀገርን እያገለገሉ ያሉ 99% ያስተማርካቸው ልጆች በየብሔረሰቡ ዛሬ ሁሉም ብሔረሰብ ተምሯል። አሪ ዛሬ ፕሮፌሰሮች አሉት። አሪ የሚባል ብሔረሰብ ትንንሾቹ እነዚህ ልጆች ላባቸውን ጠፍ አድርጎ ከመንግስት ጋር እየሰሩ ነው። ለምንድን ነው ከመንግስት ጋር የምንሰራው? ለምጣዱ ሲባል አይጡ ይለፍ ይላል። ሶማሌላንድ በለጠችን እኮ
በዲሞክራሲያዊ ምርጫ
ዲሞክራሲያዊ ምርጫ ብቻ ሰው በመቻቻል እንዴ! ሶማሌ እኮ ቱግ የሚል ነው አይደለም እንዴ? በለጠችን እኮ፣ ሞቃዲሾንም አስከሰረች፣ ሁሉንም አከሰረች። ኢትዮጵያውያን ለአፍሪካ መሪ የሆኑ የአፍሪካ የጀግንነት ስነ ልቦና የተካን ሰዎች አብዲሳ አጋ ዓለምን የጀግንነት ስነ ልቦና አላስተማረም? ሮም ውስጥ ኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ባንዲራ ካልያዝኩኝ አልገባም ብሎ የተፈቀደለት ብቸኛ ነው። አበበ ቢቂላ፣ ምሩጽ ይፍጠር፣ ስንቱን ነው የምቆጥረው። ስለዚህ እናቶች በተለይ 50% 50% አካባቢ በላይ ናቸው ሴቶች እናቶች። እነዚህን ገዳዮች እነዚህን የሰው አውሬዎች 9 ወር ሆዳችሁ ውስጥ የፈጠራችሁት እናንተ ናችሁ። መንግስት ሰላማዊ ውይይት እናድርግ ብሎ 24 ሰዓት ጥሪ እያቀረበ ነው። የተመረጠ መንግስት ነው ከነ ችግሩ። በኢትዮጵያ ውስጥ ከተካሄዱ ምርጫዎች የተሻለ ምርጫ ነው። በሚቀጥለው ዓመት ምርጫ ነው። ጠመንጃ ይዞ በጉልበት ካልገዛው የሚል ቡድን ይህ መንግስት አያሸንፍም እንጂ ኢትዮጵያን ካሁን በኋላ እግዚአብሔር ለዘረኞች አይሰጥም እንጂ ፈጣሪ አምላክ ሆይ አቤት ካሁን በኋላ ኢትዮጵያን ለዘረኞች አትስጥ። ቀሲስ በላይ የሚባለውን ሃይማኖት ቄስ ታውቃለህ? ፈጣሪን ነካ፣ ኢትዮጵያን ነካ፣ እምነቱን ነካ፣ ቀሰፈው እግዚአብሔር። ተቀሰፈ አይደለም እንዴ? ቀሪዎቹንም ቀስፋቸው። የኦሮሞዬ ኦሮሞዬ፣ አማራዬ አማራዬ፣ ትግሬ ትግሬ የሚለው ውሸቱን ነው። ሚስቱን ልጁን በምርጥ ትምህርት ቤት ጥሩ ቦታ አስቀምጦ በኦሮሞ ስም ሲነግድ ኦሮሞ እየተራረደ አማራ እየተራረደ ግርማ የሺጥላን የመሰለ ሰው አፍሪካን መምራት የሚችል ጭንቅላት ያለው ሰው እንዴት በሽፍቶች ይገደልና? የአማራ ሕዝብ በመሰረቱ እያንዳንዱ ብሔር የራሱ ምንድነው የራሱ ባህል አለ። የአማራ ሕዝብ ደግሞ ደም በደም ይበቀላል። ያ ግርማ የሺጥላ ዘር ሰው መሆኑ ቀርቶ አማራ አማራን መግደል ከፈለገ አይቻቻል። ኦሮሞ ኦሮሞን ከገደለ አይቻቻል። አሁን ያለው ስልጣን ነው። ስልጣን በብቃትና በፍቃድ ነው። ብቃት ማለት ምንድን ነው? እኔ ለኢትዮጵያ ሕዝብ ያለ ለብሔር አይደለም። ለብሔር የሚል ሰው ካንሰር ነው፣ በሽታ ነው፣ የማይድን በሽታ ነው። በብሔረሰቡ ልጆች ደም፣ በብሔረሰቡ ልጆች ሞት የሚደሰቱ ናቸው። የህወሓትን ታሪክ ብቻ ማለት በቂ ነው። ለራሳቸውም ጠፍቶ አጥፊዎች ናቸው። እኔ መድኃኒቱ ጠቅላይ ሚኒስትር አብይ እባክን እግዚአብሔር ይረዳል፣ እግዚአብሔር ይረዳል። ኢትዮጵያን በልብ የምትወድ ከሆነ ኮሎኔል መንግስቱ እኮ የዘውድን ስርዓት ለመገርሰስ መሬት ለአራሹ ነው አዋጅ አወጀው። አቤት የካቲት 25 67 ቡል ልኮ ነው ያደረገው። ይሄ ለ50 ዓመት የኦሮሞ ነፃ አውጪ፣ የትግሬ ነፃ አውጪ፣ የምን ነፃ አውጪ፣ የምን ነፃ አውጪ ብሎ የገነገነውን ዘረኝነት በአዋጅ ቡል ነድር የት ከዚህ በላይ አይሄዱ። እርግጠኛ ነኝ። ቆርጤ ስትገባ በርካታ ኢትዮጵያውያን እኛ ሰው ነን፣ እኛ ኢትዮጵያዊ ነን፣ እኛ ዜጎች ነን፣ ብሔሮች እዚህ ውስጥ ናቸው። ሰው ከሆን ኢትዮጵያ ሰው የሚከበርበት ሀገር ከሆነ ነጭ ጥቁሩ፣ ቀጭን ወፍራሙ፣ ረጂም አጭሩ፣ ሰማኖቹ ብሔረሰብ ሰው በመሆናቸው እንዳይነካ። ኢትዮጵያ ውስጥ እኮ አንድ ሰው ከዚህ ተነስቶ ከጎንደር ተነስቶ ባሌ ቢሄድ ሰው በመሆኑ እንግዳ ነው ተብሎ ይታሰባል። ቋንቋ አይታወቅ፣ አማራ ነሽ ምን የለም። የዛሬ 50 ዓመት ምኑን ከሸፍን፣ ወረድን፣ ከሰር፣ ይሄ ኪሳራ ቀጥሎ ነው። ስለዚህ አሁን ያለንበትን ስቃይ ያመጣው ይሄ መንግስት አይደለም። እዚህ መንግስት ውስጥ ያሉ ያለፈው ስርዓት ርዝራዦች አሉ። ነግሬሃለሁ። ጠቅላይ ሚኒስትር ቢሮ እየሰራ ከአሜሪካ 2 ቢሊዮን ዶላር ይዞ መጥቶ እዚህ ኢትዮጵያ ውስጥ invest አደርጋለሁ ያለውን ሰው በሰው ሰው ወደ ጠቅላይ ሚኒስትሩ ለማስፈቀድ ሲንቀሳቀስ ጠቅላይ ሚኒስትሩ እኮ ዘሪን ቆጥሮ አማራ መሆኑን ሲያቅም ባለ እነማን ናቸው? የአማራ ትልልቅ ሀብታሞች ከዚህ መንግስት ጋር እየሰሩ አይደለም? ይሄ አሁን ሰሞኑን ቦምብ ተወረወርበት ተተባለው ማን ነው? ስሙን ንገረኝ።
በላይነህ ክንዴ።
በላይነህ ክንዴ። በላይ ክንዴ የኢትዮጵያ ክንድ የመሰለ ሰው፣ እነ ኃይሌ ገብረስላሴን የመሰለ giant ሰው፣ የትግራይ ባለሀብቶች ተመልሶ በስራ ላይ ያሉ ጠቅላይ ሚኒስትሩን ባይሁንም አይነት ተአምር ዘረኞች ሊተኩ አይችሉም። ፈጣሪ አትፍቀድ። ስለዚህ ጠቅላይ ሚኒስትር ይሄን ችግር ሰውን በስመ አብም ብሎ ብስመ አብም ብሎ የሚያርዱትን ከአይሲ በለጡ እኮ። ይሄ የጎዮዲት ጉዲት የመለስ ዜናዊ የህወሓት ኢህአዴግ ስርዓተ ትምህርት ነው። ይሄ ስርዓተ ትምህርት ይሄን እንደሚያመጣ ኢትዮጵያውያን ኦሮሞዎች፣ ኢትዮጵያን አማሮች፣ ኢትዮጵያን ትግሬዎች ይገባል አይደል? ቋንቋ ሰው ነን፣ ዜጋ ነን፣ ኢትዮጵያዊ ነን ያልን ስንጮህ ነበር።
በደንብ።
ተሸነፍን። ግን አሁን አንሸነፍም። ኢትዮጵያውን አትሸነፍም። ዜግነት አሁን አይሸነፍም። ሰው መሆን አይሸነፍም። ሰው መሆን በዓለም ላይ ያሸንፋል። ሰብአዊነት ያሸንፋል። የታረደው ያ ልጅ ብቻ አይደለም። የታረደው የሰሜን ሸዋ ልጅ አይደለም። የሰው ዘር ነው የታረደው። ሰው በግ አይደለም፣ ፍየል አይደለም። በፈጣሪ አምሳያ የተፈጠረ ነው። እነዚህ ዘረኞች ይከስራሉ። እሾህን በሾህ መቋቋም እንዲቻል እነዚህ ዘረኞች ለአብይ ሳይሆን ለብልጽግና ሳይሆን አብይ ይመጣል ይሄዳል፣ ብልጽግና ይመጣል ይሄዳል። ለኢትዮጵያ አይተርፉም፣ ለኢትዮጵያ አይተኙም። ኦሮሞ ነፃ አውጪ በታሪክ ለኢትዮጵያ አይተኛም። ትግራይ ነፃ አውጪ በታሪክ ለኢትዮጵያ አይተኛም፣ ኢትዮጵያን ካላፈረሰ። ስለዚህ በትክክል ኢትዮጵያን የምትወድ ከሆነ ሚስቶ ከሆነ የአማራ የኦሮሞ ደም የኢትዮጵያ ደም ሰሞኑን የሚሰማ ከሆነ የህገ መንግስቱ ማሻሻያ ኮሚሽን አቋቁሜ አገራዊ ምክክሩ ይሄን እንዲሰራ አድርጌ በአዋጅ ህገ መንግስቱን ማሻሻል ይቻላል። Amendment ካይን ካላረክ ጠቅላይ ሚኒስትር አብይ አንተም እድለኛ አትሆንም፣ ብልጽግናም አይመጣም።
እናም
የደከምከው ድካም ሁሉ መጨረሻ ላይ የጃንሆይ ድካም ይሆናል። ጃንሆይ ለኢትዮጵያ አይደለም እኮ ለአፍሪካ ባለውለታ ነው። ጃንሆይ እኮ ለደቡብ አሜሪካኖች ለጃማይካ ባለውለታ ነው። ውጤቱ መቃብራቸውን ነው ያላወቁ። አሟሟቱ አላማረ። እግዚአብሔር ያሳይ። አብይ ክብሪ እንዲጨምር በመጽሐፌ ላይም የተከበሩ ጠቅላይ ሚኒስትር ስድስተኛ ምርጫ እንደተከበሩ ይከበሩ ብያለሁ። ተከብሮ ነው ያለፈው። አሁን የሚቀሪ ይሄን ጽንፈኛ ቡልቻ ያለውን ይሄ ጎበዝ አለቆችን በአንድ ወረዳ ውስጥ እኮ አራት አምስት ንጉሶች አሉ የተሾመ እኮ በኦሮሚያ አይደለም። በአንድ ወረዳ ውስጥ ወንዝ ካለ ማዶ ወንዝ ሌላ ንጉስ ነው፣ ማዶ ወንዝ ሌላ፣ እዚህ አገልግሎት ሌላ ነው። ይሄን ለማስወገድ በዘር ተደራጅቶ ለፖለቲካ ስልጣን መንቀሳቀስ በኢትዮጵያ ውስጥ መኖር አለበት፣ መወገድ አለበት። ይህም የሆነው 2017 ነው። 2018 ከዘር ውጭ የሆኑ ፓርቲዎች ተሰባስበው ይወዳደሩ። ከተሸነፍክ እንደ ሶማሌላንዱ ሰላምታ ሰጥተህ መልቀቅ ነው። ካልሆነ አሁን የሚወራው የፈጠራ ወሬ መንግስት ወታደር አጥቶ ልጆቹን እያስገደደ ወደ ጦር ሜዳ እንደ ደርግ እየወሰደ አርቲ ቡርቲ ፈጠራ በሬ ወለደዎችን ለማክሸፍ የምትችለው በዘር ተደራጅቶ መሄድን መከልከል ነው። ምንድን ነው የሂትለር የሙሶሎኒ የደቡብ አፍሪካ አፓርታይድ በዓለም ተከልክሏል። ኢትዮጵያ ውስጥ ገንግኗል። ንቀል፣ አሁን ሰዓቱ ደርሷል። አብይ ንቀል። ብሔር አይደለም የነካው፣ የብሔሩን ቋንቋ አይደለም የነካው፣ ኦሮሞ፣ ትግሬ፣ ጉራጌ፣ አፋር፣ ሱማሌ ብሔሩ፣ ባህሉ፣ ቋንቋ ዘንጠዋል። አፋር ውስጥ የሸፈቱ ሰዎች ገብቶ ታርቋል። ጋምቤላ ታርቋል። አስቸጋሪዎቹ አሁን ህወሓቶች በራሳቸው ተቸግረዋል። ይኸውልህ ዘረኝነት መጨረሻው እንዲህ ነው። በአማራና በኦሮሚያ ውስጥ ያለውን በአዋጅ ነው። ጫካ ያለው ኦሮሞ ኦሮሞን ነፃ አወጣለሁ ብሎ በፓርቲ ሲደራጅ አሁን ከሚያደርገው በላይ አያደርግም። አሁንም አልተወም፣ መግደሉን አልተወም፣ ማጣላቱን አልተወም። Militarizing mind የሆኑ ፓርቲዎች ደግሞ ይሄ አሁን 50 60 ሰላማዊ ፓርቲ ነን የሚሉት ምንም ሰላማዊ ፓርቲ አይደሉም። በጭንቅላታቸው ታጥቋል። እንደውም ታጥቆ ጫካ ያሉት ይሻላል። ምክንያቱም ታውቆ ጠላትን አንድ በሽታ ካወቅ 50% ድናል። የምታውቀው ጠላት እኮ አያጠቅም። እዚህ ቀዝቃዛ ቢራ እየጠጣ ቦርጩን እየዘረገፈ በአውሮፓ ውስጥ የኖረ በኢትዮጵያ ላይ የተንኮል ጥናት እያጠና አሁን ይሄ የአሜሪካ ውስጥ ያሉ ኢትዮጵያ ቆርጦ ቀጥሎች ፓርቲ ምናምኖች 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 research የሚሰሩት እኮ እንዴት አድርገን ኢትዮጵያን እንደ ዶሮ ብልት እንበልታለን ነው እንጂ እንዴት አድርገን አገር እንሰራለን አይደለም። ያልተማሩ አባቶቻችን ኢትዮጵያን ገንብቶ ከነችግሩ ሰፍቶ አስረክበው የተማሩ ሰዎች እንዳያፈርሱ አብይ መማር ማለት PhD ዲግሪ smart ምንድነው?
እናመሰግናለን።
AA ብቻ መደርደር አይደለም። አስተዳደር stupid ሆነዋል AA ዎች። ኢህአፓ በትምህርት አይታማም፣ መኢሶን በትምህርት አይታማም። ግን ለኢትዮጵያ ሕዝብ ሞትን ነው ያተረፈው። ዛሬም አልተኙም። ጠቅላይ ሚኒስትር PhD አለ። የዓለም የሰላም ኖቤል ነኝ። በአንተ ሀገር ውስጥ ዘረኝነት መኖር አለበት። ብልጽግናን እንዳቋቋም አሁን ያሉ ፓርቲዎች ከፈለጋችሁ ከብሔር ውጭ ተደራጅታችሁ ኑ። በብሔር ስም ተደራጅተ ጫካ ግባ። ከዚህ የባሰ ቅንጣት ታክል ያመጣ ህዝቡም ከአንተ ጎን ይቆማል ብዬ አምናለሁ።
መልካም
ሌላው መደረግ ያለበት ኢትዮጵያውያን እንደ ወርዶፎ ጠጤ ምክር ይሄ YouTube ላይ አታተኩሩ። ብዙውን ጊዜ አንድ ሰው ስሙን አሁን አልጠራም። መለስን ከጥፍሩ እስከ ፀጉሩ አጠናና መለስ ወርቅ ነው ስል እሱ ደግሞ መለስን በልጦ ኦሮሞ first ነው አለ። መለስን ያጠና ሰው ነው፣ አጥንቻለሁ የሚል ሰው ነው። ትግሬ ወርቅ፣ ኦሮሞ first፣ መነሻ የአማራ ሶስቱም አንድና አንድ ናቸው። ሶስቱም ኢትዮጵያን የሚያፈርሱ ናቸው። አይችሉም ግን ምክንያቱም ኢትዮጵያውያን አርሶ አደሮች፣ ነጋዴዎች 80 90% እናንተ ናቸው። ጉልት ነጋዴው፣ የድሃ እናት፣ መከላከያና መለዮ ለባሽ ጠቅላላ አድርጌ ፌዴራል ፖሊስ፣ የክልል ፖሊሶች፣ የየቀበሌና የመንደሩ ሚሊሻዎች መከበር አለባቸው፣ ድጋፍ መስጠት አለባቸው። በዘረኞች እንዳንበላ፣ በከፋፋዎች እንዳንበታተን፣ የተከበርንበት አገር እንዳንዋረድ። ዛሬ ህዳር 14 2017 ነው። የዛሬ 50 ዓመት ህዳር 14 1967 ኢትዮጵያ ሰው የረከሰበት ነው። ከዚህ ከሰው ህይወት መርከስ፣ ሰው መታረድ፣ ሰው መሞት በየቀኑ
የምንወጣው ይህንን
የምንወጣው የዘር ፓርቲን እንደ ፖርቴጋት የሩዋንዳው መሪ ማገድ ነው። ከዚህ በኋላ ደግሞ ዘረኝነት መጽሐፍ ቅዱስም ቁርአንም ነቢዩ መሐመድም አውግዞታል። የኢትዮጵያ ሙስሊሞች፣ የኢትዮጵያ ክርስቲያኖች፣ ወንጌላውያን፣ የሃይማኖት አባቶች አሁን በጀመራችሁትና በበለጠ ቤተ ክርስቲያናት፣ መስጊዶች፣ ሼኮች በውስጣችሁም ትግል እንደ አገርም ደግሞ አንነጣጠልም ብላችሁ ከመንግስት ጎን ቆማችሁ መንግስትም በእውነቱ ትላንትና ነው ተትላንት ወዲያ ይቺ አማራ ውስጥ አንድ ሴት ልጅ ህፃኗን ገሎ ምናምን አደረጉት ላይ ፍርድ ሲሰጥ ተሰማን። በጣም ደስ ይላል። ቢያንስ በኢትዮጵያ ውስጥ ከገደብ ያለፈ፣ ከልክ ያለፈ፣ ከባህል ያለፈ፣ ከሃይማኖታዊ ሕግ ያለፈ ተግባር እየተፈጸመ ስለሆነ ጥቂት ኢትዮጵያኖች አውሬ ሆኖ ኢትዮጵያን ስም እያጠፉ ስለሆነ ኢትዮጵያን እየገደሉ ስለሆነ የሞት ፍርድ መፈቀድ አለበት እንደ ወንጀሉ ክብደት። ፈረንጆች እኮ አውሮፓ እኮ እርስ በርስ ተፈሳፍሶ ተፈሳፍሶ ለ100 ዓመት መስቀል ጦር አይደለም እስላሞችን ከአውሮፓ ካላጠፋን ብሎ ተፈሳፍሶ ጀርመን ውስጥ እኮ ምርጥ ዘርና ምን ተፈሳፍሶ ጣሊያን ምን ብሎ አቅቷቸው ዜግነትን ሰሞንን ተቀበሉ። አሁን ከዚህም አልፎ አውሮፓዊ ነን በቃ አውሮፓ ውስጥ አሁን እንትኑ የለ፣ አውሮፓዊ ናቸው። እኛ እኮ 500 ወደኋላ አስቀሩ ማ ዘረኞች። ይሄ በብሔር የሚጮኸው በ60ዎቹ ቀረ። ኦነግ በ60ዎቹ ኦሮሞ ነፃ አውጪ ነው ባይሉ፣ ህወሓቶች በዛን ጊዜ ትግራይ ነፃ አውጪ ነው ባይሉ፣ የብሔረሰብን ባህል፣ ቋንቋ፣ ታሪክ አከብራለሁ ብሎ ቢታገል የሚደገፍ በነፃ ሀገር ውስጥ ነፃ ፓርቲ ሊኖር አይችልም። በነፃ አገር ውስጥ፣ በነፃ ህዝብ ውስጥ፣ በነፃ ባህል ውስጥ፣ ታሪክ ውስጥ ነፃ ስለማይኖር እኔ የምለው ይሄንን ነው። በተረፈ ፈጣሪ ከአንተ ጋርም ከኢትዮጵያ ጋርም ይሁን።
አሜን።
አመሰግናለሁ።
ውድ የሀሌታ አድማጭ ተመልካቾቻችን፣ በሳል የሆነ ፖለቲካዊ ትንታኔ በሰሞኑ በተፈጠረው ምክንያት በማድረግ ከስሩና ከመሰረቱ ጋሽ ወንድሙ ጠበቃ ወንድሙ በሚገባ አብራሩን። የዘር ፖለቲካ አመለካከት ለወደቅንበት ዋነኛው መንስኤው በመሆኑ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እባክዎትን በአንድ ሌሊት ይህንን ሕግ ያጽድቁልን የሚል መልእክት አስተላልፈዋል። ይህንንም እኛም በዚህ ጉዳይ ተስማሚዎች ነን። ሀሳብ አስተያየት ካላችሁ screen ኑ ላይ በሚሄድ አድራሻ አድርሱን። እንደዚሁ ደግሞ ሌሎች በሳል የሆኑ የፖለቲካ አመለካከት ያላቸው ሃይማኖት አባቶችን ወደ ስቱዲዮ በመጋበዝ ለሀገራችን ሰላም፣ አንድነት አበክረን እንሰራለን። እናመሰግናለን።
እግዚአብሔር ይስጥልኝ።